ስርዓት ያዝ፣ mute አድርግ።
ወንድምነት ካልሆነ ደግሞ ምንድነው ሲኖዶስ መጽሐፍ ያሳትማል ብሏል።
ኤርሚ ኤርሚ ሰላም
ሲኖዶስ ያሳተመው መጽሐፍ አብራችሁ አውሩ። እሺ?
ኤርሚዬ ሰላም አይቀድምም?
ሲኖዶስ ቆይ ቆይ፣ ግድ የለም፣ ቆይ ግድ የለም፣
ኤርሚያስ ሰላም አይቀድምም?
እሺ ወንድምነት።
ግድ የለም፣ ግድ የለም፣ አልሰጥህም።
ሰላም አይቀድምም?
ለአንተ ሰላም አልሰጥህም።
ኧረ እኛ ነው የምንሰጣችሁ እኛ ኦርቶዶክሶች።
ወንድምነት ምንድን ነው ያለው?
ቀጥል። እንዲያውም የምፈልገውን ሰው ነው ዛሬ ያገኘሁት። ቀጥል።
አሁን mute የማታረግ ከሆነ እታች ፈጠፍጥሃለሁ ማለት ነው። እኔ እንደዚህ ለባለጌ ሰው በጣም መድኃኒት ነኝ። እናንተ ናችሁ የምታወሩት። ሲኖዶስ መጽሐፍ ቅዱስ ያሳትማል ብሏል። እሱ ሲኖዶስ መጽሐፍ ቅዱስ እንደሚያሳትም በመረጃ ሲኖዶስ ያሳተመው መጽሐፍ ሲኖዶስ ነው ያለው፣ ቅዱስ ሲኖዶስ ነው ያለው። ልብ በል፣ ቅዱስ ሲኖዶስ መጽሐፍ ያሳትማል ብሏል።
አይደለም ይኸው እመልሳለሁ።
እሱኛውን መረጃ ያምጣ።
ቆይ ቆይ ኤርሚ ኤርሚ
በጣም ጥሩ። እሺ በሲኖዶስ የታተመ መጽሐፍ ስጠን።
እንድትማር አሁን ያ
ዳጊ mic ን ክፈተው።
አረ መጽሐፌን ክፈትልኝና አንብበው። ልሰጠን የነበረው ማስረጃ ኤርሚ መጥቶ ማያጣፋንም።
Brother በሲኖዶስ የታተመ መጽሐፍ አሳየን ካለ።
ክፈታት። እኔ አሁን እጄ ላይ የለኝም። ክፈትልኝ አንተ መጽሐፉን።
እሺ የምታውቀው አንድ መጽሐፍ ንገረን፣ ችግር የለም። ኤርሚ በጣም ብዙ መጽሐፍ አለ።
ችግር የለውም፣ እኔ እሰጣችኋለሁ። መጀመሪያ ግን ልታሳየን የነበረውን አላልፍህም።
አንድ መጽሐፍ ብለህ ንገረን፣ ችግር የለም።
ክፈትልኝ።
ለህዝቡ clear አድርገን ማየት ስላለብን ማለት ነው።
ቆይ ክፈትልኝ፣
አንድ መጽሐፍ brother፣
ክፈትልኝ፣ መጽሐፉን ክፈትልኝ፣ መጽሐፉን ክፈትልኝ። ልታሳየኝ የነበረውን ማስረጃ
አንድ መጽሐፍ አንድ መጽሐፍ በሲኖዶስ የታተመ አንድ መጽሐፍ ጥራ።
እሰጥሃለሁ። ያንን ችግር የለውም። አንተ ደግሞ እኔ ነው አስረኛ ጥያቄ እንድጠይቀኝ አልፈቅድልህም።
በቃ ሌላ ጊዜ ላለመዋሸት ሞክር።
መጽሐፍ መጽሐፉን ክፈትልኝ፣ መጽሐፉን ክፈተው።
እሺ ላለመዋሸት ሞክር፣ ሌላ ጊዜ ማለት ነው። እሺ Brother ላለመዋሸት ሞክር። እሺ ሌላ ጊዜ እንዳትዋሽ።
አንተ ዝም ብለህ fallacy አትስራ። ዝም ብለህ ክፈተው መጽሐፉን።
በቃ ሌላ ጊዜ በቃ ሌላ ጊዜ አትዋሽ። እሺ እንቀጥል። አትዋሽ ሌላ ጊዜ። እሺ
ከ8 ዓመት በኋላ ድራሻችሁን ነው የምናጠፋው። ፕሮቴስታንቲዝም ኢትዮጵያ ውስጥ ቀጥሉ።
አይዞ ስሜትህን ረጋ አድርገው brother። ራስህን በራስህ እያጠፋ ስለሆነ ብዙ አትቸኩል። እሺ ይሄ ጽህፈት ቤት የማን ጽህፈት ቤት ነው?
ኧረ ስጠልኝ እባክህን፣ መጽሐፉን ክፈትልኝ።
ይሄ ጽህፈት ቤት የማን ጽህፈት ቤት ነው ወዳጄ?
ልትሰጠኝ የነበር አረሳት። እኔ ያችን ካልከፈትካት አላወራህም። ያችን ክፈታት።
ጽህፈት ቤቱ የማን ጽህፈት ቤት ነው ወዳጄ?
ልታወጣት የነበረችውን አታውቃትም እኮ ብዬ ነው ተናግሬያለሁ።
ይሄ ጽህፈት ቤት የማን ጽህፈት ቤት ነው? የመጨረሻ እድል ልስጥ።
ከፍተዋለህ አትከፍተውም? አሁን ልከፍተው ያልከውን መጽሐፍ ወይ አላውቀውም በለኝ።
እሺ እሺ የካድ በቃ አንተ መግለጽ ካልቻልክ እኔ ገልጬ አልፈዋለሁ።
እመንልኝ።
የኦርቶዶክስ ነው እሱ ስላፈረበት ነው። ይሄ ሰበካ ጉባኤ በኦርቶዶክስ ቤተክርስቲያን ውስጥ አንዴ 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 brother አንዴ
እኔ ነው ዳግም ነው የሚያፍርበት መጽሐፌን። ክፈታት፣ እሺ ክፈታት። ዳንዬ ክፈትልኝ please።
አንዴ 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 ዳጊ አንዴ አንዴ በርታ በል brother በርታ በል። So የኦርቶዶክስ ቤተክርስቲያን ሰበካ ጉባኤ ጽህፈት ቤት የተዘጋጀ ነው። Okay እንቀጥል። እሺ ይኸው እናንብበው እስቲ ምን ይላል?
ልብ በሉ፣ የሰበካ ጉባኤ ጽሕፈት ቤቱ የደብሩ አስተዳደር ማለት ነው። ወንድምነት
ክፈትልን። ቪዲዮን ከፍተን ነው የምናነበው አብረን እንዳሁኑ።
እሺ
እሺ እግዘው ኤርሚያስ ብቻውን አይችለኝም። እግዘው አብረክ።
እሺ እስቲ አንብበው።
ለፍልፈሃል እታች ነው ለፍልፏል እታች ነው ያለው። በቃ እሱ አሁን አነበበ አላነበበ አንድ ውርጋጥ የሆነ ሰው ምንም የሚያመጣው ነገር የለም። ለፈለፈ እኮ በጣም mute አርግ ሲባል አያደርግም። የሰበካ ጉባኤ ጽሕፈት ቤቱ እንኳን ማን እንደሆነ አያውቅም፣ ግለሰብ ነው እያለ ሲቀደድ ነበር። ሲኖዶስ መጽሐፍ ያትማል እያለ ሲቀደድ ነበር። እንደዚሁ ይቅርታ ለዚህ ቋንቋ መቀደድ ይባላል፣ መዋሸት ማለት ነው። ሲኖዶስ ቅዱስ ሲኖዶስ መጽሐፍ አትሞ አያውቅም። Okay ቅዱስ ሲኖዶስ ከላይ ያሉት አባቶች እነሱ አትመው አያውቁ። Okay በሊቃውንት ጉባኤ ታይቶ ነው። ሊቃውንት ጉባኤና ቅዱስ ሲኖዶስን እንኳን አያውቅም ለይቶ። Okay ስለዚህ ደግሞ መለፍለፉ ደግሞ ብቻውን አልቻለም ሲያንቀጠቅጥህ ይሄ የደብሩ ሰበካ ጉባኤ ማለት የደብሩ አስተዳደር ማለት ነው። ፈለገ ግዮን ግሽ አባይ እና ቅዱስ ሚካኤል ደብር ማለት የሆነ ቦርጫም ሰውዬ ማለት አይደለም። ደብር እኮ ነው ብሎ የሚለው ደብርንና አድባራትን እንኳን ለይቶ የማያውቅ ማለት ነው። ደብሩን የሚያስተዳድረው ክፍል የሰበካ ጉባኤ አባላት ያሉበት ማለት ነው። እነሱ ቤተክርስቲያኒቱን ከመንበረ ፓትርያርክ፣ በቅዱስ ሲኖዶስ፣ በብፁዓን ሊቃነ ጳጳሳት እታች ወርዶ በጠቅላይ ቤተ ክህነት እንደዚህ አድርጎ ምንድን ነው የስልጣን እርከን አለ እና ተጠሪነታቸው ለማን ነው? ደብሩ ሰበካ ጉባኤው ለማን ነው ተጠሪነቱ? ለቤተክርስቲያኒቱ ነው ማለት ነው። ሰበካ ጉባኤ የጻፈው ደብዳቤ የቤተክርስቲያኒቱ ደብዳቤ ነው። ሰበካ ጉባኤ እንዲታተም የፈቀደው መጽሐፍ የቤተክርስቲያኒቱ መጽሐፍት ነው ማለት ነው። ይሄ እናቱ በጊዜ ተኛ ሽሮ ብላና ነገ ትምህርት አለ ተብሎ የተባለ ልጅ መጥቶ ዝም ብሎ ሲለፈልፍ ከመስማት የበለጠ የሚያሳዝን ነገር። በመጀመሪያ ቤተክርስቲያናችሁን እወቁ። የትምህርት የስልጣን እርከንን እወቁ። ስንት ጊዜ ዋሸህ? ሰበካ ጉባኤ ግለሰብ ነው አልክ፣ መረጃ የለህም። ቅዱስ ሲኖዶስ ደግሞ ያትማል አልክ፣ አምጣ ስትባል የለህም። እንዴ ትቧችረው እንዴ ኦርቶዶክስነትን እዚህ ድብልቅልቅ ታደርገው።
ኤርሚ አንዴ ማውራት ይቻላል?
Mute አድርግ። እታች ነው የማወርዳችሁ። እሺ ለቃቅሜ ማለት ነው። ስርዓት ከሌላችሁ ስጨርስ ታወራለህ። እስካሁን እያወራችሁ አልነበር? በዋሻችሁት ውሸት እንኳን ይቅርታ አትጠይቁም። በዋሸ ውሸት እንኳን ይቅርታ አልጠይቅም። ቅዱስ ሲኖዶስ መጽሐፍ ያትማል አለ፣ ዋሸ፣ ይቅርታ አልጠይቅም። ሰበካ ጉባኤ የደብሩ ሰበካ ጉባኤ ግለሰብ ነው አለ፣ ውሸት። የደብሩ አስተዳደር ነው። የሰበካ ጉባኤ የደብር አስተዳደር ማለት ነው። ኃላፊነት አለባቸው። ስለዚህ ሰበካ ጉባኤ ማለት የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው ተጠሪነቱ። እና ደግሞ እንትና አለማፈሩ ማለት 16 ጊዜ mic እያነሳ መለፍለፍ እንደዚህ አሳፍሬ አሻማቅቄ አወርድሃለሁ ማለት ነው። አሁን መናገር ትችላለህ። ነቅ by the way ወገኖች ሰላም ብያለሁ ሁላችሁን።
አመሰግናለሁ።
አንዴ
እኔ የምለው
Welcome ወንድም።
አንዴ
አመሰግናለሁ። እኔ የምለው ኦርቶዶክሳውያን እኮ እንደውም ኤርሚ ማለት ነው የእውነት ቆይ አንዴ ላውራ ኤርሚ።
አንዴ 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 ቆይ ታወራለህ። አንዴ ታወራለህ። አንዴ ታወራለህ ወንድሜ። ቆይ ሰላም ብያለሁኝ ወገኖች ሁላችሁንም ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ። እሺ አሁን መቀጠል ትችላለህ። ነቅ
እኔ በጣም ግርም ይለኛል የእውነት ኦርቶዶክሳውያን አንዳንዴ ኤርሚን በጣም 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 ልናደንቀው ይገባል። ለምን ብሎ የሚጠይቀኝ ሰው ካለ ፓትርያርኩ ራሱ ስህተት አለባቸው አለ። ታምራት፣ ገድላት፣ ድርሳናት። ኤርሚ ደግሞ እያንዳንዱ ስህተት ያለባቸውን ቦታ አውጥቶ እያሳየን ነው። እነዛ ነገሮች መታረም አለባቸው። ግልጽ ነው። እኛም እኮ እናምናለን ይሄንን። ያው ትክክል ነው ኤርሚ። አንዳንዴ የምታወራቸው ቃላት አሰነዛዘር ነው እንጂ እውነት እኔ በጣም በበኩሌ በጣም ነው የማደንቀህ። ለምን ፓትርያርኩ በራሱ በቃ የእነዚህ ሃይማኖት መመስረቻ አይደሉም። መስተካከል ያለባቸው ነገሮች አሉ። በትምህርት ደረጃም አይሰጡም እንደ ቤተ ክርስቲያናችን ገድል ድርሳን ምናምን። ነገር ግን አንተ ደግሞ ምን እያረክልን ነው? እያንዳንዷን በየቀኑ እያነበብክ ስህተት ያለበትን እያወጣህ እኛ ደግሞ በምልክት እያያዝን ይሄ ይስተካከል እያልን እየተስተካከሉ ነው። ገባ አይደለ? ይሄ በጣም ትልቅ ስራ ነው። እግዚአብሔር ይባርክ ልልህ ፈልጌ ነው በዚህ አጋጣሚ።
እሺ ሲስተካከል አላየንም። መመስገኑ እኔ ላይ ብቻ መሆኑ ግን አግባብ አይደለም። እኛም ምስጋና ፈልገን አይደለም፣ ግን በዘመናት አይስተካከሉም። ግን እዚህ የምናወራው ነገር አባቶቻችሁን ሁሉ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ የሰበሰበ ጉዳይ ነው። ቀላል ነገር አይደለም ማለት ነው። እዚህ ምንም አታመጣም ምንም አታመጡም እያሉ ለሚሉን ሰዎች አንዱ አንተ ምስክር ነህ ማለት ነው። ስለዚህ መጽሐፍቶቻችሁ የዘመናት ቡድን
እውነትን እውነት ብዬ አልፋለሁ። በነገራችን ላይ እውነት እውነት ነች።
ትክክል ነህ፣ ትክክል ነህ።
ገባ አይደለ?
ትክክል ነህ። እሱ ትክክል ነህ።
ይህ ልክ ነው።
ህሊና ያለው ሰው እንደዚህ ያገናዝባል። እኔ በዚህ thank you እያለሁ ግን እኔ ምስጋና ባያሻኝም ሌሎች ወንድሞቼ የደከሙ እዚህም ያሉ እዚህም የሌሉ በመጽሐፍ በተለያየ ነገር የደከሙ በጣም ብዙ አሉ። መጽሐፍቶቻችሁ ግን እውነት ለመናገር የዘመናትን ነውር ገና 3% ነው የገለጥነው። በእውነት ጌታ እግዚአብሔር ምስክር፣ ለማጋነን አይደለም። በእውነት መጽሐፍቶቹን በመደዳ ብናየው ማናቸውም ፊት ለፊታቸው ቆመው ከታች ሆነው ወቸ ጉድ እንዲህም አለ፣ ኧረ እንደዚህም ደግሞ አለ ብሎ ከማለት ውጭ ማንም ሰው መልስ ሊሰጥባቸው እስከማይችል ድረስ ውስጣቸው የተጠቀጠቀ ነውር ነውር ነው ብዬ የምለው በእውነት ስላነበብኩት ማለት ነው።
እና ብፁዕነታቸው አንብበው አይደለም፣ እሳቸው እድሜያቸውም ሄዷል። ስንቱን ገድል ነው የሚያነቡት። እዛም በዙሪያቸው የተሰበሰቡትም አንብበው አይደለም። ግን ቤተክርስቲያኒቱ ለዘመናት ታፍራና ተከብራ የኖረች ቤተክርስቲያን እንዴት በዚህ ያህል ልክ ተዋረደች ብለዋል አንድ የአብነት መምህር በተክለ ሃይማኖት አዳነ page ላይ ቀርበው ማለት ነው። ተፈሪነቷ ሁሉን አታ አፍራ ተዋርዳ ከዚህ በላይ ተሸማቀን እንደዚህ ዘመን የተዋረድንበት ዘመን የለም አሉ። ለምን ምንድነው ያዋርዳት የኢትዮጵያ ኦርቶዶክስ ቤተክርስቲያን ብለን ብንጠይቅ፣ አንደኛ ውስጧ የተሰገሰጉ አስማተኞችና መተተኞች፣ ሁለተኛ ከላይ ጀምሮ እስከታች ያለ ምዕመኗ ሁሉ ጭምር አሳፋሪ ምዕመን ነው ያላት። ምክንያቱም ለሚጠይቁት ጥያቄ ስለ እምነታቸው ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን እንዳይመልሱ እውቀት የላቸውም። እንዳይዘሉ ታፈራችሁ ተብለው ስለሚባሉ እየገቡ የሚሳደቡ የሚራገሙ ስርዓት የሌላቸው ትውልድ ማለት ነው። አንደኛ በልጆቿ አፍራለች የኢትዮጵያ ኦርቶዶክስ ቤተክርስቲያን በእውነት አፍራለች፣ ተሸማቃለች። ምንም እንትና ትክክለኛ መልኳን ሊያሳዩ የሚችሉ ምዕመናን የላትም። ተሳዳቢ፣ ተራጋሚ፣ ጠጪ፣ አሳፋሪ አሳፋሪ ዘማሪ፣ አሳፋሪ መምህር፣ በቃ ቀሚሱን መጎተት ብቻ ነው የሱ። ከዛ ሄድና እዛ አውደ ምሕረት ላይ ቆሞ በስመ አብ ወወልድ ማለት ብቻ ነው እንጂ ገብቶ ፊት ለፊት ላይ የተጻፈው መጽሐፍት ላይ መልስ አይ ይሄኛውን ደግሞ አባቶቻችንን ጠይቀን ይሄኛው ስርዋጽ ነው የገባው እና ልናስተካክል እንችላለን ብሎ የሚል የለም። ስህተት ሊኖር እኛ ስህተት አለባቸው እያን እዚህ ደጋግመን ስናሳይ ስህተት ሊኖርባቸው ይችላል እያሉ ብለው የሚሉ የሚያላግጡ የነበሩ ሰዎች ጳጳሱ መጥተው ፓትርያርኩ መጥተው ምን አለ? ጥራት ይጎላቸዋል እና ይሰብሰቡ አሉ። ይህንን ኮተት አራሙቻ ብለው ሲሳደቡ የነበሩ ጳጳስ ብፁዕ አቡነ ገብርኤል ማለት ብፁዕ አቡነ ገብርኤል አዎ ማለት ብፁዕ አቡነ ማርቆስ ኮተት አራሙቻ እያሉ ሲሰድቡ ነው የነበሩት። የራሳቸው መጽሐፍት ኮተትና አራሙቻ መሆኑን አውቀው ምን አሉ? ከያ በኋላ ድቅድቅ ጨለማ ውስጥ ነው ያለነው። ጨለማ ውስጥ ነው ኦርቶዶክሳውያን፣ ድቅድቅ ጨለማ ውስጥ ማህሌት ቆመን ቅዳሴ ቀድሰን የኦርቶዶክስ ቤተክርስቲያን ሕልውና የሚቀጥል ይመስላችኋል? አሉ የስብከተ ወንጌሉ ኃላፊ ብፁዕ አቡነ ማርቆስ። ቀደም ብለው ግን ለእኔና ለትዝታው ለዮናታን አክሊሉ መልስ መልሳለሁ በተባለበት ቪዲዮ ላይ ኮተት አራሙቻ ሲሉ የነበሩ ሽማግሌ ማለት ነው። የእሳቸውን አራሙቻ አንድ መጽሐፍ ተሸክሞ አንድ መዓት ህልቆ መሳፍርት የሌለው መጽሐፍት እና አንደኛ ከምዕመኗ የሚታደጋት የለም። በቃ ስርዓት የሌለው ጫቱን ካፉ ውስጥ ተፍቶ መጥቶ ኦርቶዶክስን ልናገር ይላል። አያውቃትም፣ አያውቃትም። ኦርቶዶክስ እኮ ቤተክርስቲያን ናት፣ ትልቅ ቤተክርስቲያን ነች። ቢያንስ እንኳን አምስቱ አዕማደ ምስጢርን እንኳን በአግባቡ ያልተማረ አአትብ ገጼ ብሎ ያላለ ዲያቆን ግን ዲያቆን ነው ብሎ ይላል። አአትብ ገጼ እንኳን በአግባቡ የማያውቅ በሚነሱ በቤተክርስቲያኒቱ ትምህርት ላይ በቀኖና መጽሐፍትም ይሁን በዶግማዎችም ይሁን ያሉት ላይ ለመመለስ ቢያንስ እንኳን ጠባይ የሌለው ሰክሮ የሚመጣ ቄስ፣ ሰክሮ የሚመጣ ዲያቆን፣ ቅሞ የሚመጣ ወጣት፣ አጭሶ የሚመጣ ወጣት፣ እንዲህ አይነት ነው የገጠመው። ቄሶቹ ዳር ዳር ነው የሚሄዱት። አሁን እዚህ ውስጥም አሉ። ከታች መምህራንም እያየሁ ነበር ቅድም። አይገቡም፣ አይገቡም። እናቱ ወልደዋለች። እስቲ ይግባ። ይሄንን ይሄ ቀሚስ ጎታች መምህር ሁሉ ማለት ነው ይግባና በእውቀት ማለት ነው። እኔ ባለ ከረባታ ምን ፓስተር ይሁን ማንም ይሁን ከተጠየቅ ስለ እምነት መመለስ አለበት። በከረባታ እንቆ እንደዚሁ ብለህ ፓስተር ነኝ እያሉ መዞር አይደለም። ለተጠየቀው ጥያቄ መልስ መስጠት አለበት። መጽሐፍ ቅዱሳዊ issue ከተነሳ መልስ መመለስ አለበት። ካልሆነስ ከነ አሸንክታቡ ከነ ከረባቱ ቁጭ ማለት አለበት። መምህር እስከሆነ ቀሚሱን ይጎተት፣ መነኩሴ የሚሆን ቀሚሱን ይጎተት፣ ለተጠየቀው ጥያቄ መልስ መስጠት አለበት። ካቃተው ግን በቃ አቅቶኛል፣ አይ ሌላ ሰው ገብቶ ይመልስ ነው። ስለዚህ በቤተ ክርስቲያናችሁ መጽሐፍት ውስጥ ኦርቶዶክስን ያሳፈራት አንደኛ ልጆቿ ናቸው። ሁለተኛ እነዚህ ለዘመናት የተጻፉ አጋንንት የሚጋልባቸው ሰዎች የጻፏቸው መጽሐፍቶች ናቸው እንጂ በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍትን በሚገባ የተማሩ እንዲህ አይነት ነውር ይጽፋሉ ብዬ እኔ አላምንም፣ አላምንም። የሆነ አንዳች ሕሊናቸውን የሰለበባቸው ጂኒ ካልተጠናወታቸው በስተቀር እንዲህ አይነት መጽሐፍትን አይጽፉም። ያውም በጌታ እናት ስም፣ ያውም በቅዱስ ሚካኤል ስም፣ ያውም በቅዱስ ገብርኤል ስም፣ እግዚአብሔር ባከበራቸው ቅዱሳን መላእክትና ቅዱሳን እናቶች አባቶች ስም ማለት ነው። አሁን ይሄ አሁን ታቸው ዘማሪ ዮናስ ብሎ የሚለው አንተ ወንድምዬ፣ አንተ ማርያም ወረደች አሸዋ ላሸዋ በል brother። ማይክራፎን ሲሰጡ ከበሮ ቃልቻ ይመስል ሲደበድቡልህ ማዘጥዘጥ ነው። አውደ ምሕረት ላይ ቆመ አንድ ብትጠይቃት መልስም የቤተክርስቲያኒቱን ትምህርት አንድ ማርያም ወረደች አሸዋ ላሸዋ ነው የምትለው። በቃ ይሄ ነው ሙያህ። ዘማሪ ምን እውቀት አላችሁና? አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ዘማሪያን ሁሉም ብዬ ባልን ማለት ነው። ዲያቆናት የሆኑ ዘማሪያን አሉ። አሁን ከታች አሁን ደከመ እጅህ አየህ። ገብተህ ግን አሁን ብጠይቅህ አንድ አትመልስም። አንድ አትመልስም። ከውዳሴ ማርያም ብጠይቅህ አትመልስም። ከቅዳሴ ብጠይቅህ አትመልስም። ከሰዓታት ብጠይቅህ አትመልስም። ከቅዱስ ያሬድ ከጾመ ድጓ ከመጽሐፈ ዚቅ ብጠይቅህ አትመልስም። መጽሐፉንም አታውቀውም። መጽሐፈ ዚቅ ምን ይላል ብዬ ብልህ ይዘቅዝቅህ ነው የምትለኝ። አታውቀውም። ኦርቶዶክስ ተዋሕዶ ቤተክርስቲያንን ቢያንስ እንኳን በጥቂቱ ማወቅ አለባችሁ። ለማወቅ መማር አለብህ ወይ መጠየቅ አለብህ። ጥሩ ጠያቂ መሆን አለብህ። ስለዚህ ቤተክርስቲያኒቱ ያዋረዷት መጽሐፍቶቿ ናቸው፣ ልጆቿ ናቸው፣ ልጆቿ ናቸው ያዋረዷት መጽሐፍቶች፣ በተለይ መጽሐፍቶቿ ናቸው ያዋረዷት። በእውነት በእውነት እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን ብትሰማይ ብያለሁ፣ እየሰሙ ነው፣ ከላይ ያሉት እየሰሙ ነው። ከስንቶቹ ጋር contact እንዳለ በነግርህ እዚህ በአፍንጫህ ነስርህ ይመጣል። እነዚህ ሰዎች ከአንተ ጋር ይገናኛሉ ብለህ የምትለው ማለት ነው። ምንድን ነው ችግሩ? መጽሐፍቶቻችሁን አርሙ ነው። መጽሐፍቶቹ ናቸው ኦርቶዶክስን አንገት ያስደፉ። እነዚህ መጽሐፍቶች ደግሞ ለብዙ ዘመን ተከብረው ኖረው ነበረ። እያንዳንዳችሁ ኦርቶዶክሳውያን እዚህ ያላችሁ በቅልብ የምትሰሙ እንደ ንቃ አይነት ማለት ነው። እነዚህ መጽሐፍቶች ሱቲ ለብሰው በቆዳ ተጠርዘው ብዙ ዘመን ብዙ ዘመን ሲነበቡ ነበር። እህል ሳይበላ ነው የሚነበበው እየተባሉ ካላቸው የመጽሐፍቶቹ ቅድስና የተነሳ ማለት ነው። ገልጠን ግን ስናነባቸው አንድ መዓት ቆሻሻ ነገር ውስጣቸው የተጻፈ ወንድሞች እናቶቼ፣ በምን ስትመዝነው? በእግዚአብሔር ቃል ስትመዝነው ነው ቆሻሻነቱን የምታየው። በእግዚአብሔር ቃል ካልመዘንከው ንጹህ ነው። ዝም ብለን የምትክተው እ? ዝም ብለን የምትበላው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ አንዳንዱ እኮ ቢስሚላህ እኮ ብሎ የሚጨርስ እኮ መጽሐፍት ሁሉ እኮ አለ። መጽሐፍቶቹ ብቻ አይደለም አገልጋዮቹ ሁሉ ጭምር ይኸው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ መሪጌቶቹ ቢስሚላህ ብለው ይላሉ። ቪዲዮ እጃችን ላይ አለ። የኢትዮጵያ ኦርቶዶክስ ቤተክርስቲያን የሚታደጓትን ልጆች አባራ ዝም ብሎ ይሄ አሰስገሰስ የሆነ የደጀ ሰላምን ሆዱን የሚሞላ ትውልድን ነው ይዛ ያስቀረችው። ገናም ደግሞ እግዚአብሔር አምላክ የሰጣትን ልጆች በራሷ እንደዚሁ እያባረረች በራሷ እንደዚሁ እያስወጣች መጨረሻ የሚቀራት ምንድነው? በቀባሪ በግ የሚቀብር ጳጳስ፣ የሚያመነዝር ዲያቆን እንደነፈለገ መሐመድ አይነት ማለት ነው። ያው ተጽዕኖ ፈጣሪ ስትሉት የነበረው ሰውዬ በቃ እንደዚህ አይነት በቀባሪ ሴት ላይ የሴት ቀሚስ ስር ተጽዕኖ ፈጣሪ ብለውታል ራሳቸው ኦርቶዶክሳውያን። የት ገባ? ይኸው አሁን የለም አይደል? ዳግም አልመለስም ብሎ ቲክቶክ ይሄ ነው ዳግም የማይመልሰው። ንስሐ ነው መግባት ያለበት። እንደነኛ አይነቶቹ ናቸው የቀሩት ማለት ነው። አየህ እንጂ በእርግጥ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቤተክርስቲያን ነው እኔ እንኳን ብዬ የምጠራት። ታዲያ እንዲህ አይነትን ኮተታ ኮተት ማን ያስገባብሽ? እነዚህ ኮተታ ኮተቶች መውጣት አለባቸው፣ መታረም አለባቸው። ከነገረ ድነት አኳያ ህዝባችንን ገደል የከተቱ መቃብር ስምህ መንግስተ ሰማያት ትገባለህ ብሎ የሚል እኮ ኮተት የደብተራ እኮ ቅዠት መጽሐፍ እኮ ነው የተጻፈው። አምላክ ሰው ስግው ቃል፣ ይቅርታ፣ ስግው ቃል አምላክ ሰው በቀራንዮ መስቀል ላይ ተሰቅሎ የዮሐንስ ዘጸገሮን መቃብር ፈልጉ እና ችኳንታ ተከራይቶ ሰሜን ሸዋ ህዝባችን ይንከራተታል። ደግሞ ሰይጣን ብልጥ ነው። እሱን ሲጨርስ ደግሞ የለም እዚህ ደግሞ ቡልጋ ውስጥ ተገኘ ይላል። የቡልጋውን ሲጨርስ ኧረ የለም እዚህ መራቤቴና እዚህ ጁር አጠገብ ደግሞ ሌላ ተገኘ ይላል። እሱን ሲጨርስ እንትን ሂድ በርሜል ጊዮርጊስ፣ ድስቱ ኪዳነ ምሕረት፣ ጣሳዋ አርሴማ ምናምን ነገር እያለ ማለት ነው። የቤት ዕቃዎችን ሁሉ እየጠራ brother የእግዚአብሔር ልጅ ኢየሱስ ክርስቶስ የሞተው በስሙ በማመን ንስሐና የኃጢአት ይቅርታ እንድናገኝ ነው። ዘየአምን በወልድ ቦ ሕይወት ዘለዓለም ብላ ያለች ቤተክርስቲያን በመጽሐፍ ላይ የተጻፈው መቃብር ፍለጋ ትውልዳችን የሚሄደው እነዚህ መጽሐፍቶች መቃብርን ሄዳችሁ ሳሙ፣ ስስሙ 22 ትውልድ 101 ትውልድ ይማርልሃል ብሎ የሚል ነገረ ድህነት ላይ ያነጣጠረ ክፉ የሆነ ትምህርት ስላላቸው ነው። ክፉ የሆነ ትምህርት ስላላቸው። ስለዚህ ወደ መጽሐፍ ቅዱስ እውነት ተመለሱ። ቤተክርስቲያናችሁን ታደጉ። የእውነት ቤተክርስቲያን ማለት ህዝቡ ማለት ነው። ህዝቡን ታደጉት። ምን በማንሳት? የእግዚአብሔርን ቃል በማንሳት፣ የእግዚአብሔርን ቃል በማንሳት፣ የእግዚአብሔርን ቃል በማንበብ፣ የእግዚአብሔርን ቃል በማጥናት እናንተ ድናችሁ ትውልዳችሁን አድኑ። ትውልዳችሁን አድኑ። ካላችሁ የህዝብ ብዛት አኳያ ሰዎች እየወጡ ወደ እስልምና እየሄደባችሁ ነው። እየወጡ ወደኛ ወደ ወንጌላውያን አማኞች እየመጡ ነው። ወደኛ የመጡ አበጁ ብርሃን ወደ ሆነው ወደ ክርስቶስ መንግስት ነው የመጡት። ወደ እስልምና ህዝባችሁ ብዙ ስለሆነ፣ ህዝቡ ብዙ ስለሆነ በህዝቡ ቁጥር ምንም ያልተነካ መስሎ ከሆነ የጨው ገደል ሲናድ ብልህ ያለቅሳል ሞኝ ይስቃል እንደሚባለው አይነት ካልሆነባችሁ በስተቀር በኋላ ነው የምታውቁት። በኋላ ነው የምታውቁት። በግንቦት ርክበ ካህናት ስብሰባ ላይ ብፁዕነታቸው ብፁዕ አቡነ ማትያስ 10 ሚሊዮን ህዝብ ነው ያጣኑ ኦሮሚያ ክልል ላይ ነው ያሉት። የት ሄደ? ወደ ሌላ ሃይማኖት ቀየረ አሉ። ለምን? መቼም ሁሉም ከፖለቲካ ጋር አታገናኙትም። ለምን? Why? ደጆችሽ አይዘጉ እያላችሁ እኮ ገንዘብ ልመና ላይ ናችሁ ያላችሁ። ብዙ አብያተ ክርስቲያናት ተዘግቶባቸዋል። በደቡብ ኢትዮጵያ፣ በኦሮሚያ ክልል ተዘግቶባቸዋል። Why? ለምን? መቼም ሁሉን ወስደህ ፖለቲካ ውስጥ አስፈውም። የፖለቲካው እንዳለ ቢሆንም ግን ለምንድን ነው የተዘጋው? ከትዜ ጋር እያወራ ነበረ እና ደጆችሽ አይዘጉ እያሉ እነ በጋሻ ሁሉ ጭምር በስብሰባ በሚሊኒየም አዳራሽ ኮንፈረንስ እነዚህ crusade ያዘጋጁበት ዘመን ነበረ። ማን የዘጋው ደጆቿን? ለምን የተዘጉት? ህዝቡ የት ሄደ? አየህ፣ እናንተ ቁጭ ብላችሁ ጠዋት ጠዋት ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በለ ስትል ጴንጤው መጽሐፍ ቅዱሱን አንስቶት በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዷል ብሎ ደቡቡን ኢትዮጵያ ወንጌል መስበክ ጀመረ። ከዛስ ትውልዱ ንቅንቅ ብሎ ቃለ ሕይወት ገባላ፣ ንቅንቅ ብሎ መካነ ኢየሱስ ገባለ፣ ሙሉ ወንጌል ገባለ፣ ወንጌል ብርሃን church ገባለ፣ ሕይወት ብርሃን ሄደ። አንተ ዘይትነበብ በዕለተ ሰሉስ ትላለህ ገና። እሱን ቁጭ አድርጋችሁ መጽሐፉን የሕይወትን ቃል የእግዚአብሔርን ቃል መጽሐፍ ቅዱስን አንስታችሁ አሰብኩም። መጽሐፍ ቅዱስ ለኦርቶዶክስ እንዴት allergic ይሆናል? ቅዳሴውን ቀድስ፣ ምን ችግር የለም። ለጌታ የተቀደሰው ቅዳሴ እኔ ይስማማኛል። ግን እንዴት ወንጌል እንዴት አይሰበክም? ወንጌል መስበክ ማለት በስመ አብ ብሎ በዛሬዋ ዕለት እናታችን ቅድስት ክርስቶስ ሰምራ ከእናታቸው ከወይዘሮ እንትናና ከአባታቸው ከእንትና ዛሬ የተወለዱ። ይገርማችኋል ወገኖቼ፣ እሷ በተወለደችበት ሌሊት በሰማይ ላይ ጨረቃና ፀሐይ እየደነሱ ነበር ያደሩት። እና ጠዋት ተነስተው ነው ካህናት አባቶቻችን ገዝተው በቃ ዳንሱ ጭፈራው ይቁም ብለው ወደ ሰማይ ቀና ብለው ሲያሻቅቡ እና ሲያማትቡ እንዴት አይነት እኮ ዕዳ ነው ወንድሞቼ እናቶቼ። ፀሐይና ጨረቃ ሲደንሱ ነው ያደሩት ትለኛለህ እንደ አንተ ሰውዬ። ራሷ ስትወለድ ከእናቷ አልላቀቅ ብላ እትብቷን በመቀስ ሳይሆን በገጀራ ነው የቆረጡት። ይሄም ማለት ከእናቷ ጋር ምን ያህል ተፋቅሮ እንደነበራት ነው የሚያሳየው። አሁን ምን ይመለከተኛል? ይሄ ምንድን ነው የሚመለከትህ? ለአንተ እኮ ነው ብዬ የምልህ። ዘመን አልቆብህ፣ ዘመን አልቆብን የዚች ፕላኔት እጣ ፈንታ ምዕራፉ ሊዘጋ ጌታችን ኢየሱስ ሊመጣ ከመምጣቱ በፊት ይሆናል ብሎ ያላቸው ምልክቶች በምድር ላይ እየሆኑ እያየህ የቅዱስ ክርስቶስ ሰምራ በተወለደችበት ላይ ፀሐይና ጨረቃ ደነሱ ትለኛለህ እንዴ? በኤልያስ ልማድ የነበረች ሚዳቋ ይላል ደግሞ ሌላኛው ተረኛ ተንኮለኛ የጎንደሬው ሰውዬ ማለት ነው።
በዚህ በቋራ አካባቢ ስትኖር የነበረች ሚዳቋ ዮም ተወልደ ከሳቴ ብርሃን ብላለች ይላል። ሚዳቋ ግዕዝ ተናግራ። ዳንዬ ተው በቃ ተው፣ እኔ ተው። ኢትዮጵያ ውስጥ እኮ ሚዳቋ ግዕዝ ተናገረች ይላል። ዮም ተወልደ ከሳቴ ብርሃን ብላለችው ብላለ ማለት ነው። ወይኔ ኤርሚሻ ከዚህ ህዝብ መካከል መውጣቴ እኔ በጣም ነው በጣም ግርም የሚለኝ ማለት ነው። እንዴ ሚዳቋ ግዕዝ ተናገረች ትለኛለህ እንዴ አንተ? ኦርቶዶክሳውያን ወንጌል አሰብኩም እንዴ ስትላቸው የቤተ ክርስቲያናችን ነዋይ ቅድሳት እንዳለ ወንጌል ይሰብካሉ ይላል። ምን ከጉልላቱ ጀምሮ እንቁጠራ ይላል። እና ጀምራ ከኔ ጋር ምኑ ነው ከላይ እንትን የሰጎን እንቁላሉ ነው የሚሰብከው? ምን እያለ ነው የሚሰብከው? እሺ እነዚህ ክችል ክችል የሚሉቱ በቤተልሔም ሕፃናት የተመሰሉት እነሱ ናቸው የሚሰብኩት? ምንድን ነው የሚሰብከው? የኦርቶዶክስ ቤተክርስቲያን ጉልላት ምንድን ነው የሚሰብከው? ወንጌል እናንተ አሰብኩም። ወንጌሉ ገመ ነው ጉልላቱ ወንጌል ይሰብካል ይላል። እግዚኦ! እባካችሁ እዚህ ውስጥ ያላችሁ ወንድሞች እናቶች አትቀልዱ። በህይወታችሁ በዘመናችሁ ላይ ሌሎችም እንዲቀልዱ አትፍቀዱላቸው። የእግዚአብሔርን ቃል በጌታችን በኢየሱስ ክርስቶስ የተሰበከውን ወንጌል በቅዱሳት ሐዋርያት የተሰበከውን መልእክታት አንብቡና ከዘላለም ጥፋት እናንተ ዳኑ። ከዳንክ በኋላ ሌላውንም የሚያድንም ይሄንን የወንጌል ብርሃን ተነግረዋለ ማለት ነው። ኢየሱስ ጌታ ነው ብሎ አንድ ጴንጤ ሲናገር እኮ አረፋ እየደፈቁ ጥርሳቸውን እያንቀጫቀጩ የሚራገሙ ምዕመናንና አገልጋዮች ብዛት እልፍ ነው በኦርቶዶክስ። ስሙ ሲጠራ ኢየሱስ ክርስቶስ ብሎ ሲል ጀመራቸው። ደግሞ ይኸውልህ ይኸውልህ ጀመራቸው። ይኸው ይኸው አላልኩ ይኸው ጀመረው። በቃ እነሱ አንዴ ጀምሩ እንጂ አይተውም እኮ። አይ ጌታ እኮ ሕይወት ነው ብለህ ስትል ቀቅለህ ብላው የሚሉ እኮ ናቸው። እኛ ጌታን ቀቅለን የመብላ እኛ ሰው የመብላት አምላክ ሰው ነው። በእርግጥ ጌታ ቀቅለህ ብላው ኢየሱስ ክርስቶስ ይኸው ቪዲዮ ልናሰማችሁ እንችላለን። ቀቅለህ ብላው ያንተን ኢየሱስ እያሉ ማለት ነው። ልክ ይኸውልህ brother፣ ቤተክርስቲያን አናት ላይ የተደረገ መስቀል የሚያህል አንገቱ ላይ ያደረገው ወጠብሻ ጎረምሳ እኮ ነው ይሄን ብሎ የሚለው ማን የላከው? ስሜታውያን አድርገው የላኳቸው ማን ናቸው? መምህራን። ኢየሱስ ጌታ ነው ብለው የሚሏችሁን ሰዎች አሜን በሏቸው አይደለም ብሎ ያለው። አሜን በሉ፣ እውነት ነው፣ ጌታ ነው፣ የጌቶች ጌታ ነው ብላችሁ በሉ አይደለም የተባሉት። ኢየሱስ ጌታ ነው ብለህ ስትለው አሜን ከማለት ይልቅ ማን ነው ባሪያ ነው፣ ማን ነው ገረድ ነው ብሎ ያለህ ይልሃል። አሜን አይሉ። አሜንም ለማለት የጌታን ጌትነቱ ሲነገር አምላክነቱ እኮ ነው። ኢየሱስ ጌታ ነው ማለት ኢየሱስ አምላክ ነው፣ ኢየሱስ እግዚአብሔር ነው ማለት ነው። ይህንን የሚያውጀው ማን ነው? በቀን በጠዋት በማታ በየትኛውም ስፍራ የሚያውጅ ማን ነው? ኦርቶዶክሳውያን አፋቸው ላይ ዚፕ ተዘግቷል። ይሄንን ጌታ ስሙን እንዳያውጁ፣ አምላክነቱን እንዳያውጁ፣ አዳኝነቱን እንዳያውጁ። ጴንጤው ያውጃል፣ ኦርቶዶክስ ይራገማል። አይበቃችሁም ወንድሞች እናቶች? እኛም እንደናንተ ነበርን። አይበቃችሁም እህቶች ኦርቶዶክሳውያን? እስከ መቼ ድረስ የጌታ ስም ሲጠራ እየተቃወማችሁ፣ እየተናደዳችሁ፣ እየተሳደባችሁ መምህራኖቻችሁ ስሜታውያን እያደረጓችሁ የእናንተ ኢየሱስና የእኛ ኢየሱስ የተለየ ነው ብለህ ትለኛለህ? ከቅድስት ድንግል ማርያም የዛሬ 2000 ዓመት ቤተልሔም ይሁዳ በኤፍራታ የተወለደው የዓለም መድኃኒት ስግው ቃል የእግዚአብሔር አብ የባህሪ ልጁ ከቅድስት ድንግል ማርያም የተወለደ የማኅፀኗ ፍሬ የዳዊት ልጅ ተብሎ የተጠራው እሱ ያድናል እያልኩህ እንዴት ነው የአንተ ኢየሱስ ከእኔ ኢየሱስ የተለየ ነው ብለህ የምትለኝ? ፍርዳችሁ ብዙ ነው። በዚህ ጫጫታ ውስጥ የምትናገሩትን ነገር ሁሉ ሰማይ record እንደሚያደርገው እንዳትጠራጠሩ። ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ የምትናገሩትን ማለት ሰማይ record ያደርገዋል። ኢየሱስ ጌታ ነው ብሎ ሲል ቀቅለህ ብለው ይላል። ይሄ የሰው ስጋ የመብላትን አባዜ የተጠናወታቸው ሰዎች ምን እንደሚናገሩ እንኳን አያውቁም። ወንድሞች እናቶች፣ እስላም እንኳን እንደዚህ አይለንም። ሂድና ቀቅለህ ብላው አይልም። ተቀቅሎ እንደማይበላ ያውቃሉ። እነዚህ ጋር ግን የበላ አይሰብ ብለው የሚሉት ስላለ 78 ሰው ነፍስ ቀርጥፎ የበላ እሱ አይነት መንፈስ ስለተጠናወታቸው ይመስለኛል። ሁሉም ባይሆንም ቀቅለህ ብለው ነው የሚሉት አብዛኞቹ። በኦርቶዶክስ የሚያድን ኢየሱስ አለ አለ ያድናል ተብሎ ይሰበካል? አይሰበክም።
ቢሰበክም እንኳን በጭላንጭል አለ እንኳን ተብሎ ቢባል እርግጠኛ ሆነ በስሙ በማመን የኃጢአት ይቅርታን ታገኛለህ። የምን ድፍረት ነው? ኧረ ምንድን ነው የገባብህ ልጄ ነው ብሎ የሚሉ። በየቅዳሴው ማዕከል ዘያምን በወልድ ቦ ሕይወት ዘላለም ግን ይልሃል። ምን ማለት ነው? በወልድ የሚያምን የዘላለም ሕይወት አለው። ይሄ ማለት እኮ በክርስቶስ ኢየሱስ የሚያምን የዘላለም ሕይወት አለ። አለቀ በቃ period። ለመዳን አንድ ማት ዲያቆናት አላችሁ እዚህ እያየኋችሁ ነው። እነ ዲያቆን ታምራት ምናምን ነገር ዘማሪ ዮናስ ምናምን ለምትል በጣም ብዙዎች ለመዳን እግዚአብሔር አብ የሰጠን ልጁን ነው። ልጁን ካመንክ አትጠፋም። Okay፣ ልጁን ስታምን ልጁ ከአባቱና ከመንፈስ ቅዱስ ጋር ያለውን የመለኮት ባህሪ አንድነትና ልዩነት እሱን በአግባብ ማወቅ አለብን። በስልጣን፣ በአገዛዝ፣ በባህሪ፣ በመለኮት አንድ አምላክ የሆነውን ጌታ በአካልና በስም ግን ሶስት የሆነውን አመስጥረን እንነግራለን። ትምህርተ ሥላሴ ለመዳን ቤዛ የሆነልን እግዚአብሔር ነው፣ ክርስቶስ ማለት ነው። ሰው ሆኖ የተወለደው አምላክ ሰው ስግው ቃል ነው። እሱ ያድናል። ኢየሱስ ያድናል። ኢየሱስ ጌታ ነው። ለኦርቶዶክስ ቤተክርስቲያን ጆሮአቸውን የሚያሳክክ ልክ የሆነ ነገር ቅንቅን ላያቸው ላይ የሄደባቸውን ያህል ነገር ይኮሰኩሳቸዋል ይሄ ቃል። እኛንም እንደዛ ነበር ያደረጉን። እኔ እዛ እየቀደስኩ በነበርኩበት ሰዓት ላይ irritate አድርገውን ማለት ነው፣ ስሜታውያን አድርገውን። ለካ የምንቃወመው ለካ የምንገፋው ስም ገናና የሆነ ጌታ ነው። ለካ በምድራችን ላይ ኢየሱስ ክርስቶስን ስሙን አምርረው የሚጠሉት እነማን ናቸው ብላችሁ ብትሉ በስሜት አላወራም። ቁጥር አንድ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች። ማን ነው እንደዚህ እንዲሆኑ ህዝቡ እንደዚህ ያደረገው? ግልብ የሆኑ ስሜታውያን የሆኑ አገልጋዮች አውደ ምሕረት ላይ ቆመው እና ጥቂት ካህናትና መምህራን ህዝቡ እንደዚህ እንዲሆን ያደረገው። አዎ ህዝቡ እኮ ጌታን ይወዳል። ቸሩ መድኃኔዓለም ጌታ መድኃኔዓለም እኮ እያሉ ደረታቸውን እየደቁ አጥር ጥግ ስር ሲያለቅሱ የሚውሉት ልክ ነው። ታዲያ የመድኃኔዓለም ስሙ እንዲጠራ፣ መድኃኔዓለም ኢየሱስ ክርስቶስ ነው። ስሙ እንዲጠራ በስሙ በማመን የኃጢአት ይቅርታ ታገኛለህ ዝም በል ብሎ የሚልህ ተቃዋሚዎችን ማን ያደራጁት? መምህራንና አገልጋዮች። ዕዳቸው ብዙ ነው። ዕዳቸው ብዙ ነው። እናንተ መናፍቃን ናችሁ ብለው ይሉናል። ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ከኛው ከወንጌላውያን ጋር ህብረት ታደርጋለች። በኢትዮጵያ መጽሐፍ ቅዱስ ማህበር ውስጥ አብረው ነው አምቧ የሚጠጡት። አብረው የኢትዮጵያ ካቶሊክ፣ የኢትዮጵያ ኦርቶዶክስ፣ የኢትዮጵያ ወንጌላውያን አማኞች እኛ ሶስቱ በአንድነት የኢትዮጵያ መጽሐፍ ቅዱስ ማህበርን ይመሩታል። ህብረት አላቸው። ከላይ ከላይ ይመጣና ደግሞ እዚህ እንትን የባልቴት ወሬ የተሞላ መናፍቃን አንድ ብጠይቀው እኮ ማለት ነው። አንድ ብጠይቃቸው ሁለት የማይመልሱ መናፍቃን እዚህ ጋር መጣችሁ መናፍቃን የቱ ጋር ትምህርተ ሥላሴ ለየትኛው ሕጸጽ አግኝተህብን መናፍቃን የሆኑ ነው? ነገረ ክርስቶስ ላይ የትኛውን ሕጸጽ አግኝተህብን? ጥምቀት፣ ትንሣኤ ሙታን፣ ቁርባን፣ አምስቱ አዕማደ ምስጢር ብላችሁ ምትሉ የቱ ጋር ምን ሕጸጽ አግኝተህብን? እንደ መጽሐፍ ቅዱስ ከሆነ እናወራ ከተባለ እናወራለን ለማለት ነው። Thank you ወንድምነት፣ ቀጥሉ። ጸጋ ይብዛላችሁ።
እሺ ወንድምነት ጸጋ ይብዛል። እሺ ዲያቆን ማማሩ ሰላም ነው?
ሰላም ሰላም፣ እንዴት ናችሁ?
እሺ thank you ስለ ትዕግስት ተባረክ። ከየት ቤተ እምነት ነህ?
ከየት? ከኦርቶዶክስ።
እሺ ከኢትዮጵያ ኦርቶዶክስ ቤተክርስቲያን። በኦርቶዶክስ የሚያድን ኢየሱስ ምን አልከኝ?
አቤት።
በኦርቶዶክስ የሚያድን ኢየሱስ አለ?
አይ ምናልባት መጀመሪያ ከጥያቄ በፊት አስተያየትና
ሀሳቡ ላይ ብንቆይ ደስ ይለኛል። አስተያየት ስትሰጥ ሌላ ሰው ደግሞ mic ከፍትና እንደዚሁ አስተያየት ይሰጣል። So የአስተያየት ጊዜ ይሆንብንና መባከን ይሆናል። So ሀሳቡ ላይ እንቆይ።
አይ እኔ የገባሁትኝ እንትኑ ጋር topic ኡ ጋር ሀሳብ ለመስጠት አይደለም።
በቃ topic ኡ ላይ ሀሳብ ማሰጥ ከሆነ ዲያቆን ወደ ሌላ ወደ ዲያቆን ታምራት ልሂድ።
Okay እሺ።
እሺ ሰላም ዲያቆን ታምራት።
ሰላም በውጭም በውስጥም ያላችሁ 634 ሰዎች ትገኛላችሁ። የክርስቶስ ሰላም ይብዛላችሁ። እንደምን ቆያችሁ? እንደምን አመሻችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ?
አለን አለን። በኦርቶዶክስ የሚያድን ኢየሱስ አለ?
በኦርቶዶክስ ያዳነን ስጋውን ቆርሶ ደሙን አፍስሶ ያዳነን ኢየሱስ ክርስቶስ አለና። የለም ብለህ ነው የምታምነው አንተ?
So እንደ አንድ ዲያቆን፣ ቆይ፣ እሱን ራስህ proof ታደርግልኛለህ፣ ችግር የለም።
የምታስበው?
እንደ አንድ ዲያቆን፣ እንደ አንድ ኦርቶዶክሳዊ ኢየሱስ ክርስቶስን ባመንክ moment ድነህ ነበር?
እኔ ለዚህ ቃል ለዚህ ጥያቄ መልሱም በመጽሐፍ ቅዱስ ተመልሷል። እውነቱን ለመናገር በያዕቆብ መልእክት ምዕራፍ 1 ከቁጥር 24 ላይ 26 ላይ ያለው ኃይለ ቃል ቢታነብ በዛው በቦታው እምነት ብቻ እንደማያድን በስጋ ሰው በስራ ሰው እንዲጸድቅ ታምናላችሁ፣ ይህን ታውቃላችሁ ወይ ብሎ ሐዋርያው ቅዱስ ያዕቆብ እንደተናገረው እኛ አምነን ኢየሱስ ክርስቶስ የድንግል ማርያም ልጅ ኢየሱስ ክርስቶስን እናምናለን። ደግሞ ማመን ብቻ እንደማያጸድቅ፣ ማመን ብቻ እንደማያድን አጋንንትም ያምናሉ ይንቀጠቅጡማል ይላል እግዚአብሔር ቃልና ማመን ደግሞ መነሻ ቢሆንም ስራው ደግሞ ደቂቃው ሺህ ርብራፊም ከእምነት ወደኋላ እንደማይል እናምናለን። ለዚህ ደግሞ ጥያቄ ቅድም ወንድማችን ተናገር እውነት የሚለው እንደተናገረው ስሜታዊያን አይደለም።
እሺ
እውነቱን ለመናገር ኦርቶዶክሳውያን ስሜታዊ አይደለም። የተለያዩ ቦታ አይታችኋል።
እሺ፣ ሀሳብ እንደጨረስክ እያየው ነውና ሀሳብ ላይ እንቆይ። እሺ፣ so ምንድን ነው እያልከን ያለኸው?
እሺ እሺ
ኢየሱስን ባመንክ moment ላይ አልዳንክም ማለት ነው። So አንተ የዳንከው ኢየሱስን ባመንክ moment ሳይሆን ስራ በሰራህ ጊዜ ነው የዳንከው ማለት ነው። ኦርቶዶክስ እንደሱ ነው የምታምነው?
ማለት እኮ አሁን እናንተ ጋር ያለውና እኛ ጋር ያለው መጽሐፍ ቅዱስ እኮ ነው የምናገረው። እኛ አሁን ኦርቶዶክሳውያን የራሳችን የሆነ አስተምሮ አለን። ወይም ድነት ላይ ለምሳሌ ግል ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ ትምህርት የራሷ ዶግማ ቀኖና ያላት ብትሆንም መጽሐፍ ቅዱስ ምንድን ነው ያለው?
አዎ እኮ እምነትህ እንደሱ ነው። To the point ዲያቆኔ፣ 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 to the point አውራና ግድ የለም።
መጽሐፍ በሚለው አትሄድም እናንተ መጽሐፍ በሚለው አትሄድም። እሺ መጽሐፍ ያዕቆብ ላይ ያለው አንብብ፣ ይቅርታ ጋር አንብብና ችግር የለውም። እምነት ብቻ ያድናል የሚለውን አሳየኝ።
So ኢየሱስ ክርስቶስን ባመንክ moment አልዳንክም፣ ስራ ሰርተህ ነው የዳንከው ማለት ነው።
እሺ ስራ ሰርቼ አይደለም።
እሺ፣ ኢየሱስን ባመንክ moment ድነህ ነበር?
አዎ።
እርግጠኛ ነህ? ቅድም እኮ ባመንኩ moment አልድንም ስትለኝ ነበር። አቋምህ ምንድን ነው? ግራ አታጋባኝ።
ማለት እኮ እምነት ያለ ስራ ከንቱ እንደሆነ እኮ ነው የሚናገረው እግዚአብሔር ቃል። ማመን ብቻ አያድንም እኮ መጽሐፍ ቅዱስ። አሁን እምነት ብቻ የምትለውን ቃል እናንተ እንደምትጠቅሙት አይደል።
Okay።
መጽሐፍ እንደዛ አይልም። ያዕቆብ መልእክት አንብባ አሁን እዛ ጋር ምን እንደሚል እስኪ አንብብ አንተ ራስህ።
ስለዚህ እሺ አሁን አንተ ነህ የምታስተምረን።
ያዕቆብ
ችግር የለም። አቋምህን ንገረንና ከዛ ያዕቆብን መልእክት እንደ ማጣቀሻ ጠቅሰዋል ማስረጃ አድርገህ። So ምንድን ነው እያልከን ያለኸው?
እኮ አዎ
ዲያቆን ተግባብተን እናውራ።
እሺ እሺ እሺ።
So ኢየሱስን ባመንክ moment ኢየሱስን በማመንህ አልዳንክም፣ የሆነ ስራ ካልሰራህ በስተቀር ማለት ነው አይደል?
ማመን ምንድን ነው እንኳን ልጠይቅ። ለምሳሌ ማመን ማለት ኢየሱስ አምላክ እንደሆነ ማመን ነው።
ስለ አንተ በመስቀል ላይ ዋጋ እንደከፈለ ደግሞም እንደሞተ በሶስተኛውም ቀን ከሙታን እንደተነሳ የተከፈለልህ ዋጋ እንዳለ ማመን ማለት ነው።
እሺ።
ኢየሱስን በማመንህ የዘላለም ሕይወትን አግኝተሃል ወይስ አላገኘህም? ስራ ሳትሰራ።
100% አግኝቻለሁ እያልኩ እኮ ነው። 100% አግኝቻለሁ። እዚህ ጋር እኮ ልታሳስተኝ አትሞክረኝ።
Okay እሺ እሺ፣ እኔ አላሳስትም፣ እምነትህን ነው የምትነግረኝ።
እሺ፣
ስለዚህ ኢየሱስን ባመንክ moment ላይ የዘላለም ሕይወት አግኝተሃል ማለት ነው።
እውነት ነው።
Okay ቅድም ግን ኢየሱስን በማመን የዘላለም ሕይወት አይገኝም ስትለኝ ነበር፣ ስራ ካልሰራ።
በማመን ብቻ አይገኝም እኮ አሁንም እያልኩ እኮ ነው። መጽሐፍ ቅዱስ እኮ ለምሳሌ አንተ እንደ ራሴ መተርጎም የለብኝም። መጽሐፍ ቅዱስ አንብብ አልኩ አይደል? እዛ ጋር ምን እንደሚል አሁን አንብብና ከዛ በኋላ አሁን እንደዚህ ይላል ካልክ በተራ እናውራ ወንድሜ።
ያገኛል ያገኛል። ዲያቆን ታምራት ቅዳሴው ላይ ቅድም እያልኩ የነበረው ቃል No,
እሱ ለእኔ በቂ ነው። እሱ ለእኔ በቂ ነው። እሱ ለእኔ በቂ ነው።
No ታወራለህ።
እሺ እሺ።
ቅዳሴው ላይ ከመጽሐፍ ቅዱስ ተወስዶ ዘያአምን በወልድ ብሎ የሚለው ምን አለው ነው ብሎ የሚለው ቀጥሎ ዲያቆን Mic ን ክፈት።
አንተ ብዙ ጊዜ ከአንተ ጋር ቤቲም ገብቼ 1400 ምናምን ሰው ባለበትም ገብቼ ማውራት ችያለሁ። የዛን ቀን አውጥተኛል።
አሁን የተጠየቀው መልስ
እዚህ ጋር አሁን ወንድሜ ጋር ባወራ ይሻል።
ዘየአምን በወልድ ምንድነው? ምን አለ?
የቤተክርስቲያናችን የቅዳሴ የምኑ ምን አገባ አንተ? ምን ያደርጋል አንተ? አሁን እዚህ ጋር ያለው መጽሐፍ ቅዱስ ብቻ እኮ ነው የምንለው።
መልስ። እየዋሸ ስለሆነ ነው።
ስለ ቅዳሴ ለምን ሄድክ? መቼ በመጽሐፍ ቅዱስ ተግባብተን ነው?
እየዋሸ ስለሆነ ነው። በኦርቶዶክስ ቤተክርስቲያን በእምነት መዳን አይቻልም ብለሃል አይደል?
እሺ የዋሸው ነው ወንድሜ፣ እሱ አለኝ።
Okay፣ በእምነት መዳን አይቻልም በኦርቶዶክስ ቤተክርስቲያን ብለኸኛል። ቅዳሴው ላይ ከመጽሐፍ ቅዱስ ነው የተወሰደው። By the way ቅዳሴው ላይ ዘያአምን በወልድ ብሎ ምንድን ነው ብሎ የሚለው ቃሉን ጨርሰው ዲያቆን እንደመሆኑ መጠን።
ስለ ቅዳሴ አይመለከትም። ቅዳሴ ምን እንደሆነ ለአንተ እዚህ ጋር ለመግለጽ ግዴታ አለብኝም። ስለ መጽሐፍ ቅዱስ ብቻ አውራ። በመጽሐፍ ቅዱስ አይደለ እኛ ማውራት ያለብን?
ስለዚህ ምንድነው መጽሐፍ ቅዱስ ላይ ያለ ቃል ነው። Okay፣ ለዳኒ መልሻለሁ። ግን እየዋሸ እንደሆነ ልንገራችሁ። በኦርቶዶክስ ቤተክርስቲያን ሰው በእምነት መዳን ይችላል ብላ ቤተክርስቲያኒቱ ታዜማለች፣ በዜማ ሁሉ ጭምር ማለት ነው። ወንድምነት ቀጥሉ። Thank you። ከካደ ችግር የለውም ቀጥሉ።
እሺ።
አይ፣
So ኢየሱስ ክርስቶስን ያመነ ሰው ኢየሱስን በማመኑ የዘላለም ሕይወት የለውም እያልከን ያለው ስራ ካልሰራ?
አላልኩም ወንድሜ። ኢየሱስ ክርስቶስን ሰው እንዴት ህይወት የለም ይላል?
አላልኩም።
ግን ኢየሱስ ክርስቶስ እሱ ራሱ የተናገረው ምንድን ነው? በእኔ ያለው ፍሬ የማያፈራ አብ ያስወግዷል ብሎ፣ አባቴ ያስወግዷል ብሎ በዮሐንስ 15 የተናገረውን ቃል እንዴት እናድርግ? ሰው በእምነት ብቻ እንዳልሆነ በስራ እንደሚጸድቅ ታያላችሁ ነው ያለውን እንዴት እናድርግ? አንድን ቃል ብቻ ይዘን እንሂድ።
እሺ እኮ አሁን አቋምህን እንድናውቀው እኮ ነው ዲያቆንዬ፣ አቋምህን እንወቀው።
አቋሜን እየተናገርኩ እኮ ነው።
ቆይ እሺ እኮ አሁን clear አድርግልን። አሁን ኢየሱስ ክርስቶስን ስታምን አንተ ሌላ ነገር ስራ ሳትሰራ ምግባር ሳይኖርህ የዘላለም ሕይወት አግኝተህ ነበር?
አንተ በእምነት ብቻ አግኝተህ ነበር?
እኔ አንተን ስጠይቅ እኔን አትጠይቅ። እኔ ኦርቶዶክስ አይደለሁም፣ እኔ የወንጌል አማኝ ነኝ።
ወንጌል አማኞች እንዴት ነው የዳናችሁት እናንተ?
በኋላ አስረዳሃለሁ ግራ ከገባህ። የጠየቅኩህን ጥያቄ መልስ።
ምኑ ነው የጠየከኝ?
አየህ፣ ረሳው ማለት ነው። ኢየሱስ ክርስቶስን ባመንክ moment ላይ ስራ ሳትሰራ የዘላለም ሕይወት አግኝተህ ድነህ ነበር ወይ?
ድኛለሁ። አዎ።
ስለዚህ ከመስራት በፊት የዳንክ ሰው ነበርክ ማለት ነው።
ማመን እኮ መነሻው እኮ መሰረቱ ማመን እኮ ነው። አምነ ባመንከው ፈጣሪ በኢየሱስ ክርስቶስ አምነ እሱን የህይወት ጌታ ካደረክ በኋላ ስራው ደግሞ ይቀጥላል። ስራው ማለት ደግሞ አይ እኔ አምኛለሁ በማመን ብቻ ደግሞ እንደማትጸድቅ ማወቅ አለብህ።
ቆይ ወዳጄ እንመጣለን።
መገነጣጠሉ አይገነጣጠሉም ማለት ነው።
አሁን ቆይ ወዳጄ አይዞ። So ባመንክ moment ላይ የዘላለም ሕይወት አገኘው አልከኝ፣ እርግጠኛ ነህ?
እርግጠኛ ሆኜ እኮ ነው እየተናገርኩ ያለው።
Okay፣ ይሄ ዲያቆን እርግጠኛ ነው። ሌሎች ኦርቶዶክሳውያን ስሙ። So ባመንክ moment ላይ የዘላለም ሕይወት ነበረህ ማለት ነው። አስረግጥልን።
እየተናገርኩ እኮ ነው። ለምሳሌ አሁን መጽሐፍ ቅዱስ ላይ ያለውን ኃይለ ቃል አንተ አንብብ ብዬ እምቢ አልክ አይደለ?
ምሳሌ አልጠየቅኩም። እርግጠኛ ሆነህ አስረግጥልን።
ለምሳሌ አንተ ማለት አንድ ጥያቄ ልጠይቅህ።
ጥያቄም አይደለም፣ እምነትህን እርግጠኛ አድርገህ አስረግጥልን።
ምን ብዬ?
አዎ ባመንኩ moment ላይ ያመንኩ moment ላይ እኔ ስለ አጋንንት እምነት አልጠየቅኩም።
ማመን አሁን ማመን አጋንንትም ያምናሉ የሚለውን ቃል እንዴት እናደርግ? ማመን ከሆነ ማለት እግዚአብሔር አምላክ ኢየሱስ ክርስቶስ አምላክ እንደሆነ ነው ማመን ያለብኝ።
ስለ አንተ እኔ ስለ አንተ እምነት ነው እየጠየቅኩ ያለሁት ወዳጄ። ባመንክ moment ላይ አስረግጥልን፣ እርግጠኛ ሁን።
እኔ አልኩ እኮ አሁን መለስኩ አይደለ? እምነት ከስራ ተለይቶ የሞተ እንደሆነ ልታውቅ ትችላለህ ወይ?
ልናልፍ እኮ ነው።
እምነት ከስራ ተለይቶ የሞተ ነው።
ዲያቆንዬ አይዞ። ባመንኩ moment ላይ አዎ ድኛለው፣ የዘላለም ሕይወት አግኝቻለሁ በለን እስቲ እንስማ።
እኮ እያልኩ እኮ ነው።
በለው እስቲ።
ማለት
በለው ካልክ በለው።
አሃ በለው ማለት አሁን ዛሬ እዚህ ጋር ነው እንደ እንትን የምታደርገኝ? እንደዛ አይደለም።
በለዋ ምን ችግር
መጽሐፍ ቅዱስ ያለው ነው የሚለው። እኔ ከመጽሐፍ ቅዱስ ውጭ አልሄድኩም። እናንተ ብቻ ብቻ የምትሉትን ቃል
እኮ እምነትህ ከሆነ እምነትህ ከሆነ አትፍራ። ባመንኩ moment ላይ አዎ ድኛለሁ፣ የዘላለም ሕይወት አግኝቻለሁ ብለን እስቲ ህዝብ እየሰማ ነው ያለው።
አምኜ ድኛለሁ እያልኩ እኮ ነው።
እኮ ባመንኩ moment ላይ ድኛለሁ፣ የዘላለም ሕይወት አግኝቻለሁ ብለን እስቲ በአንደበትህ።
እምነት ከስራ ተለይቶ እንደማያድን አውቃለሁ። እምነት ከስራ ተለይቶ ማለት እምነት ከስራ ተለይቶ የሞተ ነው ይላል።
ወዳጄ እኔ አልጠየቅኩም።
ከመጽሐፍ ቅዱስ አልወጣውም።
እኔ አልጠየቅኩም። ያልኩህን ሰምተኸኛል
እምነት መሰረት ነው፣ ግን ያለ ስራ አያድንም።
እኮ brother። ስለዚህ አሁን በአደባባይ ላይ እንደዚህ ይበለን። Okay፣ የእምነት ያለ ስራ ማያድን ከሆነ እኔ የዳንኩት አምኜና ስራ ሰርቼ ነው በለን። እንግዲያውስ
እንደዛ ለማለት አይደለም። እናንተ እኮ መጠያየቅ ከፈለጋችሁ መጽሐፍ ቅዱስ ላይ ነው መሆን አለበት። እንዲህ በለኝ በለኝ አይደለም። ይሄ መጃጃል ምን አመጣ?
ወዳጄ እሺ፣ እንደዛ እኔ አምኜና ስራ ሰርቼ ነው የዳንኩት አይደለም አልከን፣ እንደሱ አይደለም አልከን። እሺ ተው ነው። እሺ ስራ ብቻ ሰርቼ ነው የዳንኩት በለን።
ስራና እምነት አይለያዩም እያልኩ ነው።
እሺ አይለያዩም ማለት በቃ ይኸው በደንብ ስማን። እምነት አምኜ ደግሞም ስራ ሰርቼ ነው የዳንኩት በለን። እሺ እንግዲያውስ
ግዴታ እንደዛ ማለት አለብኝ?
እምነትህን ንገረን በአደባባይ ካላፈርክበት።
እምነት መጽሐፍ ቅዱስ ያለው ነው መናገር አለብኝ። የራስን እንትን ነው እንደ መጽሐፍ ቅዱስ አይደል የሁላችንም እንትን የህይወት መዝገብ።
እምነትህ ይሄ አይደለም። እምነት ስራ ሰርተህ አምነህ አይደለም የዳንከው ማለት ነው። ታፍርበታል።
አምኜ ድኛለሁ እያልኩ እኮ ነው። መጽሐፍ ቅዱስ ላይ እናንተ አንድ ጥቅስ ይዛችሁ
ስራ ሳትሰራ ማለት ነው የዳንከው አምነህ
አምኜ ነው የዳንኩት
እኮ። ስለዚህ ስራ ሳትሰራ አምነህ ነው የዳንከው ማለት ነው።
እምነት ደግሞ ያለ ስራ አያድንም።
እሺ ስለዚህ ያለ ስራ ስለማያድን አምኜ ከዛ ስራ ሰርቼ ነው የዳንኩት በለን። እንግዲያውስ
እንደዛ ነው
እኮ በለዋ በለው
ብያለሁ እኮ። ምን እንደገና
አላልክም? በለው በአንደበትህ እንስማ።
አይ ይሄ መጃጃል አስፈላጊ አይደለም።
ግድ የለም እምነትህን መግለጽ መጃጃል ሆነብህ። አይዞ brother በርታ።
መጽሐፍ ቅዱስ ላይ ያለው ነው መናገር አለብህ። እምነት ያለ ስራ እንደማያድን ልታውቅ ትችላለህ ወይ የሚለውን ቃል ነው
brother፣ እምነትህ ከሆነ በለው። አምኜና ስራ ሰርቼ ነው የዳንኩት እንደ አንድ ኦርቶዶክሳዊ በል። እምነትህ ከሆነ
እምነት ያለ ስራ የሞተ ነው የሚለውን የእግዚአብሔርን ቃል አምናለሁ
እኮ እመን፣ ችግር የለብኝም። እኔ እሱን እኔ እኮ አትመን አላልኩም። ማመንህን ግን እኔ የዳንኩት አምኜና ስራ ሰርቼ ነው በለን ያልኩ።
እንደዛ አይደለም።
እንደዛ ማትለው ስለማታምንበት ነው። እንደዛ
አይደለም። መጽሐፍ ቅዱስ አንብብዬ እምቢ ለምን አልክ? አንተ እዛ ካነበብክ ያ ቃል ነው ማምነው እላለሁ። ለምን መጽሐፍ ቅዱስ ለምን እንደው ማታምነው? አንተ መጽሐፍ ቅዱስ ለምን እንደው ማታነበው?
ስለዚህ አምነህ ስራ ሰርተህ አይደለም የዳንከው ማለት ነው።
እምነት ምንድን ነው ብዬ ጠየቅኩ፣ አልመለስክም። እንዲህ በል እንዲህ በል አይባልም።
አይዞ ዲያቆንዬ፣ አይዞ ዲያቆንዬ በርታ በልና እስቲ ግራ ከመጋባት ውጣና እምነት ሲደመር ወይ ደግሞ እምነት አምኜ ከዛ ስራ ሰርቼ ነው የዳንኩት እንደ አንድ ኦርቶዶክሳዊ በለኝ። በርታ በል።
የእኛ ቤተ ክርስቲያን አሁን ለምሳሌ አንድ ጥያቄ ልጠይቅ። እናንተና እኛን
አይ እየጠበቅኩ ነው ያለው ጥያቄ አይደለም። አሁን እምነትህን ንገረኝ ነው እያልኩኝ ያለሁት። ግራ አታጋባ ዲያቆንዬ።
ግራ አላጋባውም።
ግራ ካላጋባኝ እምነት አምኜ ስራ ሰርቼ ነው የዳንኩት በለኝ።
አይ
አይዞ ዲያቆንዬ በርታ በል።
አይ አንተ ራስህ አይዞ፣ ምንም አይዞ እንትን አያስፈልግም።
ተቀብያለሁ፣ እበረታለሁ። ጥያቄ ለመጠየቅ እበረታለሁ። እሺ እየጠበቅኩ ነው አንተም አሁንም ለመመለስ በርታ በል።
እኔ በመጽሐፍ መጽሐፍ ቅዱስ ላይ ባለው ኃይለ ቃል ነው የማምነው። ዝም ብላችሁ
አሁን አንተ አሁን ለመመለስ በርታ በል። አምኜ ደግሞም ስራ ሰርቼ ነው የዳንኩት በለን። እየጠበቅን ነው ያለ ነው በጉጉት። ዲያቆንዬ ነካው brother፣ አይዞ ወዳጅ አይዞ። እሺ ዲያቆን
ቅድም የጠየቅኩህን ትመልስልኛለህ?
አንዴ ንቃ፣ አንዴ። እሺ ዲያቆን ማማሩ ስለ መዳን እርግጠኛ ሆነ ማውራት አትችልም?
እንዴ ወረደ እንዴ ወንድምነት ያኛው ዲያቆን?
ነካው እኮ ወንድምነት ነካው ነካው። ማምለጥ ነው የሚሻለው አለ።
አቤቱ ጌታዬ፣ መዳን እንኳን የዳነበት እንኳን መስክር ተብሎ ሲባል አይመሰክርም። Okay go ahead። እሺ ተረኞችን ደግሞ አስተናግዱ።
እሺ ዲያቆን ማማሩ እሺ ወጣ። አንተም እሺ፣ ሌላ ኦርቶዶክሳዊ ካለ ሌላ ኦርቶዶክሳዊ ካለ ማለት የዳናችሁበትን ነው by the way እየጠየቅን ያለ ነው። ተስፋ አለን የምትሉበትን ትምህርት ነው by the way እየጠየቅን ያለ ነው።
No፣ እኔ ዳጌ በጣም ዳኒ የቀር ብሎኛል። ጥያቄ አታክብድ ብያለሁ። ጥያቄውን ቀለል አድርግ። አንተን ለምን ሰውን እንትን አልካ? አሁን ይሄም ጥያቄ ከብዷቸው ነው ዲያቆናቶቹ የወረዱት።
እሺ ወንድምነት እሰማሃለሁ።
እነሱ የሚያውቁት ተንሱ ለጸሎት ነው።
እስቲ ተቀበለው፣ እሺ ወዳጃችንን ተቀበለው። እስቲ ቀለል
አይ አንተ ተቀበል። ዲያቆን አይመስለኝም።
እሺ ደርማ ሰላም ነው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከየት ቤተ እምነት?
ከኦርቶዶክስ፣ ከኢትዮጵያ ኦርቶዶክስ ተዋሕዶ።
እሺ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ ዳግሻ በዛው ሰላም በለንና እስቲ ተቀበለው ከቻልክ።
አንተ ቀጥል፣ ችግር
እሺ ወዳጄ፣ እሺ ወዳጄ። So እንደ አንድ ኦርቶዶክሳዊ ኢየሱስ ክርስቶስ ያድናል ብለህ ታምናለህ?
በሚገባ።
Okay። So ይሄንን ኢየሱስ ክርስቶስን ባመንክ moment ድነሃል?
እየዳንኩ ነኝ
እንጂ አልዳንክም።
አዎ ብዙ ይቀረኛል
እንጂ አልዳንክም።
አዎ።
እስቲ መጽሐፍ ቅዱስን ግለጥና ኢየሱስ ክርስቶስን ያመነ ሰው አልዳነም የሚል ማስረጃ ስጠን እስቲ።
አይ የሚያምን ሰው ይድናል ይላል እንጂ ዳነ እኮ አይልም።
ስለዚህ ኢየሱስ ክርስቶስን ያመነ ሰው የዘላለም ሕይወት የለውም፣ ገና ወደፊት ነው የሚኖረው የሚል ማስረጃ ስጠን እስቲ ግለጥና ቃሉ።
ይሄ እኮ ይድናል ማለቱ እኮ
እስቲ ቃሉን ግለጠው brother፣ ቃሉን ግለጠውና አሳየን እስቲ።
ማርቆስ 16 ላይ አሁን ያመነ ይድናል ይላል።
ማርቆስ 16 ላይ ያመነ ይድናል ይላል።
15 ላይ
እስቲ አሳየን። ታዲያ አንተ ታዲያ አምነህ ለምን አልዳንክም?
አ
አንተ ታዲያ አምነህ ለምን አልዳንክም?
እየዳንኩ ነኝ ግን ይቀራል። አሁን ሉቃስ
እኮ እየዳነ ነው። ኢየሱስ ክርስቶስን ያመነ ሰው እየዳነ ነው የሚል ማስረጃ እሺ ስጠን ላቅልልልህ።
አሁን እየነገርኩ ያለው እኮ እሱ ነው። ይድናል ማለት
አንተማ ኢየሱስን ያመነ ይድናል አልከን። ማርቆስ 15ን ጠቅሰህ እሱን ጥቅስ ታሳየናለህ፣ ቁጥሩንም ትነግረናለህ። አሁን የጠየቅኩ ጥያቄ ግን ኢየሱስ ክርስቶስን ያመነ ሰው ወደፊት እየዳነ ነው የሚል ማስረጃ ካለ ስጠን እስቲ።
አንድ ምሳሌ ልንገር ዳኒ።
ምሳሌ አይደለም ማስረጃ የጠየቅኩ ወዳጅ።
ይኸው እየዳነ ነው እያልኩ እኮ ነው።
ምኑ ጋር ነው ኢየሱስን ያመነ ሰው እየዳነ ነው ያለው? የቱ ጋር ነው? ጥቀስ ውስጥ።
ይድናል ማለቱ ምን ማለት ነው? እሺ ተርጉምልን በቃ።
እስቲ ማስረጃ ስጠን። እኔ አሁን አንተን የጠየቅኩ።
እሺ ዳነ የሚለውን በቃ
እኮ አሳየኝ brother። ዳነማ ካልክ አንተ ለምን አልዳንክም እልሃለሁ።
ማለት
አንተ በኢየሱስ አምነህ ለምን አልዳንክም? እንግዲያውስ ለምን ዘላለም ሕይወት የለህም?
እድናለሁ፣ እየዳንኩ ነኝ፣ ግን ይቀረኛል። ማመን ብቻ በቂ አይደለም።
ስለዚህ ኢየሱስ ክርስቶስን ያመነ ሰው እየዳነ ነው የሚል ማስረጃ ስጠኛ። እንግዲያውስ brother።
ቆይ ነገርኩ እኮ ዳኒ።
አልሰጠኝም፣ አልጠቀስክም። እየዳነ ነው፣ ኢየሱስ ክርስቶስን ያመነ ሰው እየዳነ ነው የሚል ጥቅስ ጥቀስልኝ።
አሁን ወደፊት ይድናል ማለት እኮ የወደፊቱን ነው።
ወዳጄ ጥቀስልኝ ነው እኮ ያልኩህ። አሁን እኔ ወንድም አለም ጥቀስልኝ ያልኩህ።
እሺ በቃ የማርቆስ ወንጌልን አላመንክም?
እስቲ አሳየኝ። ማርቆስ ወንጌል ምዕራፍ ስንት?
ምዕራፍ 16 ከቁጥር 16 ላይ።
Okay እሺ።
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈርድበታል ይላል።
እሺ። ስለዚህ
እና ይድናል ማለት ወደፊት የሚሆነውን ነገር ነው እንጂ ያመነ ዳነ አይልም።
አይ ያላመነ ጥቅሱን ሰምተዋል?
ባመነበት ቅጽበት ዳነ እያለ አይደለም።
ጥቅሱን ሰምተዋል? ይሄ ጥቅስ የተነገረው ለማን ነው?
ለማን ነው? ለሁላችን ነው።
አይ ላላመነ ሰው ነው አለ የተነገረው።
አዎ።
ስለዚህ ሲያምን ምን ያደርጋል አለን ቃሉ? አምኖ ሲጠመቅ ምን ያደርጋል አለን?
ይድናል እያለ።
አዎ። ስለዚህ ልክ አምኖ ሲጠመቅ ያ ሰው ይድናል ማለት ነው። አንተ ግን አምነህ ተጠምቀህ አልዳንክም እስካሁን ድረስ።
እየዳንኩ ነኝ፣ ግን ይቀራል። አንድ ምሳሌ ልንገርህ
እኮ። ስለዚህ አምኖ ተጠምቆ እየዳነ ያለን ሰው አሳየና ከእግዚአብሔር ቃል ጥቅስ ጥቀስ።
አይ፣ ይድናል ማለት እኮ ወደፊት የሚሆን ነገር ስለሆነ እኮ
እሱማ ላልተጠመቀ ሰው ነው። አሁን ግን ሲጠመቅ ይድናል አለን። ሲጠመቅ ያ ነገር ያከትምለታል ማለት ነው። ዳነ ማለት ነው። ሲጠመቅ፣ አምኖ ሲጠመቅ ያ ሰው ዳነ ማለት ነው። Brother።
አምኖ ሲጠመቅ።
አዎ፣ ዳነ ማለት ነው ያ ሰው።
ይሄ አሁን ያንተ እምነት ነው።
አሁን ግድ የለም ርዕስ አትቀይር። አሁን ማስረጃ ስጠን brother።
የምን ማስረጃ አሁን?
እም?
የተኛው ማስረጃ?
ሰው በክርስቶስ ኢየሱስ አምኖ የዘላለም ሕይወት የለውም የሚል ማስረጃ ስጠኝ። ገና ይኖረዋል እንጂ የለውም የሚል ማስረጃ ስጠኝ።
የዘላለም ሕይወት አለው፣ ግን የሚቀሩት ነገሮች አሉ። አሁን መጽሐፍ ቅዱስ ኢየሱስ የሚያምን ሰው
የዘላለም ሕይወት አለው። ቆይ So አንተ ቆይ አንዴ።
አለው ይላል። ግን በእምነት ብቻ አይደለም። ልንገርህ ዳኒ፣ ዳኒ፣ አንዴ ልንገርህ።
ቆይ አንዴ ቆይ፣ እያጠራ ነው የምንሄደው። እሺ ንገረኝ፣ ምን አለ?
አሁን በዛው መጽሐፍ ላይ በዮሐንስ ወንጌል ላይ በወልድ የሚያምን ለዘላለም ሕይወት አለው ይላል። እናምናለን። ክብሩ ይስፋ።
አንተ አለህ የዘላለም ሕይወት?
አዎ አለኝ። ግን የሚቀሩት ነገሮች አሉ።
አለህ?
በማመን ብቻ አይደለም እያልኩ እኮ ነው።
ቆይ አንዴ። አንዴ ቆይ፣ የዘላለም ሕይወት አለ አንተ አሁን ኢየሱስን በማመንህ?
ኧረ በደንብ እንጂ 100%።
እሺ 100% ድነሃል?
እየዳንኩ ነኝ።
Okay, so የዘላለም ሕይወት ኖሮት እየዳነ ያለ ሰው እስቲ ያሳየኝ ከእግዚአብሔር ቃል ጥቅስ ጥቀስ።
ማለት?
የዘላለም ሕይወት ኖሮት እየዳነ ያለ ሰው ማስረጃ ስጠኝ።
የዘላለም ሕይወትም ሆነ
ያልዳነ ግን እየዳነ ያለ ማስረጃ ስጠኝ።
ይኸው ዳኒ ዳኒ ልንገርህ፣ አሁን እኔ የማለት የፈለግኩት የዘላለም ሕይወት እኮ ስጋና ደም እንኳን የዘላለም ሕይወት ይሰጣል እያለ ነው። ዮሐንስ 6:54 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እያለ ነው። ስለዚህ እሱም ይቀራል ማለት ነው። በእምነት ብቻ አይደለም።
ቆይ አንዴ አንዴ ቆይ። አሁን የሚያምን ሰው ኢየሱስን የሚያምን ሰው የዘላለም ሕይወት አለው አልከኝ አይደል?
አለው። አዎ።
So አንተ በክርስቶስ ኢየሱስ ታምናለህ አይደል?
አዎ አምናለሁ።
እሺ የዘላለም ሕይወት አለክ?
አዎ አለኝ።
እሺ ሰው ቆይ ቆይ brother፣ ቆይ አንዴ።
ግን ወደፊት የሚሆን ነው እንጂ አሁን
ሰው የዘላለም ሕይወት ኖሮት ያልዳነ ሰው አሳየኝ ከእግዚአብሔር ቃል።
እሺ የዘላለም ሕይወት ኖሮ ድነቱ አይጣጣም።
Brother፣ አሁን የጠየቅኩህን ጥያቄ አንዴ፣ ከዛ ይህን ደግሞ እናወራ።
እሺ ጠይቀኝ።
ሰው የዘላለም ሕይወት ኖሮት ኢየሱስ ክርስቶስን አምኖ ያልዳነ ሰው አሳየኝ ከእግዚአብሔር ቃል።
ማለት ግራ ነው የገባ።
ግራ ነው የገባ። አየህ፣ እምነትህ እንዲህ ግራ ነው ያጋባ። አየሁ አይደል? አሁን ግራ ተጋብተሃል። እሺ የዘላለም ሕይወት አለ አይደል? ቆይ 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 brother፣ የዘላለም ሕይወት አለ አይደል?
እሺ ልጠይቅ።
አይደል?
አለኝ።
እሺ ጸድቀሃል?
አዎ ጸድቄያለሁ፣ እየጸደቅኩ ነው።
አዎ ጸድቀሃል።
አዎ።
Okay ጸድቆ የዘላለም ሕይወት ኖሮት ያልዳነ ሰው መጽሐፍ ቅዱስ ላይ አይተህ ታውቃለህ?
ጸድቆ የዘላለም ሕይወትን አግኝቶ ያልዳነ
የዘላለም ሕይወት ኖሮት ያልዳነ ሰው መጽሐፍ ቅዱስ ላይ አይተህ ታውቃለህ?
አይ መጽሐፍ ቅዱሱ ዳኒ ልንገር፣ መጽሐፍ ቅዱሱ ቀጥታ ዳነ እኮ አይልም፣ ሌላም ስራ ሰጥቷል።
አይተህ ታውቃለህ ወይ ወዳጄ?
ለዛ ነው
አይተህ ታውቃለህ ወይ?
እኔ ያልኩትም ለዛ እኮ ነው። ብዙ ይቀራል።
አይተህ ታውቃለህ ወይ ነው ጥያቄ። አይተህ ታውቃለህ ወይ? የዘላለም ሕይወት ኖሮት ጸድቆ የእግዚአብሔር ልጅ ሆኖ ያልዳነ ሰው በእግዚአብሔር ቃል ውስጥ አለ ወይ?
ተስፋ አለው እኮ እሱ በእምነት ብቻ የሚሆን ነገር አይደለም እያልኩ እኮ ነው።
Brother አለ ወይ ነው ጥያቄው ወዳጄ። አለ?
አለ። አሁን ልንገርሽ።
አዎ ንገረኝ። አዎ comment ካየ ንገረኝ።
ኔትወርክ ነው ያስወጣኝ። በዚህ አጋጣሚ ኔትወርክ ነው ያስወጣኝ። አሁን ተመልሼ መጥቻለሁ።
ችግር የለም ዲያቆን mute አድርገህ ያስታውቃል ኔትወርክ እንደሆነ።
ሳሙና
እሺ።
እዚህ ጋር በዮሐንስ ወንጌል አግዘኝ። በዮሐንስ ወንጌል ምዕራፍ 8 ላይ ምዕራፍ 8
እሺ ምን አለ?
እኔ በቃል ነው የማውቀው፣ ጥቅሱን ብዙም አላውቅም።
እሺ ምን አለ?
654፣ 654።
ዲያቆን mute ታደርጋለህ ወዳጅ?
ቆይ mute አድርገው ታምራት።
Thank you።
ወይስ ማቴዎስ ወንጌል 22 ላይ ያለው ያመኑትን አይሁዶችን ያመኑትን ወደ ክርስቶስ ኢየሱስ ክርስቶስ እንዲህ አላቸው ይላል፣ ከኃጢአት አርነት ወጥታችኋል የሚል እስኪ አግዘኝ ካለ ጥቅሱን የምታውቅ ከሆነ።
ምንድን ነው? ምን አልከኝ?
ዛሬ ከኃጢአት ባርነት ትወጣላችሁ የሚል።
እኔ አሁን የጠየቅኩ ጥያቄ ሰው ጸድቆ ድኖ ቆይ
እዛው ላይ መልስ አለ። ድነቱን ሊያጣም ይችላል።
እኔ አሁን ወዳጄ ስለማ okay፣ አሁን አታል አንተ ድነትን አታል ያጣ ሰው ነው እያወራ ያለ ነው።
ሊያጣም ይችላለሁ ማለት እኮ ነው።
ቆይ እኔ አሁን አንተ ድነትን አታሃል ነው ጥያቄው። ድነቱን ያጣ ሰው ነው አሁን እያወራሁኝ ያለሁት።
አላጣውም ግን በህይወት እያለ ኃጢአት ከሰራው
Okay Okay አላጣህም። So የኔ ጥያቄ ምንድን ነው? ከመጽሐፍ ቅዱስ ውስጥ ሰው የእግዚአብሔር ልጅ ሆኖ ጸድቆ ደግሞ የዘላለም ሕይወት ኖሮት ያልዳነ ሰው አሳየኝ።
ድነቱም ሊያጣም ይችላል እያልኩ እኮ ነው።
ወዳጄ እኔ አሁን ስለ ወደፊት አልጠየቅኩም። አንተ እኮ አለ ስለ አንተ ነው እየጠየቅኩ ያለሁት። Okay አንተ ድነትን ብታጣ እሺ፣ ድነትን አታል አንተ አላጣውም አልከኝ። ስለዚህ ያላጣ ሰው ነው እያወራውኝ ያለሁት ማለት ነው። ልክ እንዳንተ የዘላለም ሕይወት ያለው የጸደቀ ሰው ግን ያልዳነ ሰው አሳየኝ ከእግዚአብሔር ቃል።
ያልዳነ የለም፣ ዳነ ግን አይልም፣ ይድናል ስለሚል እኮ። ይህም
እሺ እጅ ላይ መጽሐፍ ቅዱስ አለ።
አለ።
እሺ ሮሜ ምዕራፍ 2 እስቲ አውጣው። ኤፌሶን ምዕራፍ 2 አውጣው።
ኤፌሶን እሺ ምዕራፍ 2 ቁጥር ስንት?
ቁጥር 8።
እሺ ላንብበው።
እስቲ አንብበው እና አስረዳኝ።
ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተም አይደለም፣ ማንም እንዳይመካ ከስራ አይደለም።
Okay so
እኛ ፍጥረት ነንና።
Okay ቆይ so ምን አድርጓችኋል ነው የሚለው ጸጋው?
እሺ አድኗችኋልና ይላል።
ኦ so ሰው በእግዚአብሔር ጸጋ መዳን ይችላል ማለት ነው።
አዎ ይችላል። እኛ እኮ ህግ መስራት ስለማንችል ህግ መፈጸም ስለማንችል ነው እግዚአብሔር ያገዘን።
ቆይ Okay ቆይ አንዴ brother።
ግን የእኛም ድርሻም አለ።
So ቆይ brother አንዴ። So አንተ በእግዚአብሔር ጸጋ ድንሃል?
አዎ ድኛለሁ፣ ግን እየዳንኩ ነው።
እስካሁን ድረስ እኮ አልዳንኩም ስትለን ነበር ወዳጄ።
እየዳንኩ ነኝ ማለት አልዳንኩም ማለት አይደለም እኮ።
እሺ ደግሜ እጠይቅሃለሁ። ኢየሱስ ክርስቶስን ባመንክ moment ቆይ ቆይ አይዞህ brother በርታ በል brother።
ልንገርህ ዳኒ ዳኒ በቃ እንደው ዳኒ የእኛም ድርሻ አለ የእግዚአብሔርን ድርሻ አለ እያልኩ እኮ ነው።
ቆይ ግድ የለም ግድ የለም። So ኢየሱስን ባመንክ moment ድነሃል ወይስ አልዳንክም?
ድኛለሁ። እሱማ በሱ ነው የዳንኩ።
ድነሃል። አዎ ድኗል brother ድኗል። So እስካሁን ድረስ አልዳንኩም ብለህ ታዲያ ለምን ተታገልከን?
እየዳንኩ ነኝ ይቀረኛል እያልኩ ነኝ እንጂ አልዳንኩም ማለት ነው።
ኦ so ኢየሱስ ያዳነ ግማሽ ድነት ነው።
አንድ ምሳሌ ልንገርሽ።
ኢየሱስ ያዳነ ግማሽ ድነት ነው። እኔ ምሳሌ አይገባኝም brother።
ኢየሱስ
ቀጥ
በእግዚአብሔር ድርሻ ላይ ነው የሰራው። አሁን ከሞት
እኮ ጌታ ግማሽ ድነት ነው ወይ ያዳነ?
ዘላለም ሞት አድኖናል። አዎ እኮ አንድ ምሳሌ ልንገር ያለው እኮ ለዛ የተነሳ ነው።
እኔ ምሳሌ አይገባኝም brother፣ ንግግርህ ነው የሚገባኝ።
ክርስቶስ እኮ በምሳሌ ነው ያስተማረው ህዝቡን እንዲገባ።
እኔ ክርስቶስ በምሳሌ ቢነግረኝ ይገባኛል። እኔ ግን አንተ ስትነግረኝ የሚገባኝ direct ንግግር ነው። አንተ ኢየሱስ አይደለም።
አይደለውም። አሁን
አዎ፣ ስለዚህ ቀጥታ ንገረኝ brother።
ዳማ እንኳን አይደለም።
እኔ ትንሽ ትንሽ ላውራ ወንድማችን ደርማ እስኪ እንትን ኔትወርክ ስላስወጣኝ ትንሽ ነገር
ዲያቆን mute ታደርጋለህ? Mute ታደርጋለህ? Mute አድርግ ዲያቆን።
ችግር የለም።
አይ
ቦታ እንሰጣለን።
ስጠኝ፣ አዎ ስጠኝ።
ተረጋጋ ዲያቆን፣ mute አድርግ። ቤቱን እኔ ነኝ የምመራው።
እሺ ችግር የለውም።
Yeah እሺ፣ thank you።
ደርማ አንተ mute አድርግ እስኪ።
ዲያቆን mute አድርግ። ታምራት ምንም ኔትወርክ አላስወጣ brother። እሺ እሺ፣ ደርማ እየጠበቅኩ ነው ያለሁት።
ምን ነበር ያልከው?
ረሳው?
አዎ ብትደግም ምንም ችግር የለም።
እሺ ጥሩ። ኢየሱስ ክርስቶስን አምነህ ድነሃል፣ ድኛለሁ አልከን፣ ተቀበልን። አሁን የዳነ ሰው ነው እያወራን ያለ ነው። ዳንኩኝ ስትል ኢየሱስ ያዳነ ግማሽ ድነት ነው ወይ ነው ጥያቄ።
አይ ከዘላለም ሞት አድኖናል፣ መንግስተ ሰማያትን ግን አልገባንም እያልኩ እኮ ነው። ገና ነው፣ ይቀረኛል። አምነን ተጠምቀን ስጋውና ደም በልተን ጠጥተን ንስሐ ገብተን እንደዛ አድርገን ነው እንጂ ኢየሱስ ስላዳነ ብቻ መንግስተ ሰማያትን አንገባም እያልኩ እኮ ነው። ግን ድነናል።
እሺ so ኢየሱስ ክርስቶስ ያዳናቸው ሰዎች ቢሞቱ የት ነው የሚገቡት?
ኢየሱስ ያዘዘውን ስራ ካልሰሩማ አይገቡም መንግስተ ሰማያትን። አሁን ለምሳሌ ጥምቀት፣ ስጋና ደም መብላት መጠጣት፣ ኃጢአት ካደረገ ንስሐ መግባት፣ ሁሉም ኃጢአት አድርጓልና ስለሚል ንስሐ መግባቱም ግዴታ ነው።
ስለዚህ እነኚህ ሰዎች ድነውም ሲኦል ይገባሉ እያልከን ያለው?
አዎ፣ እውነትም ሊያጡም ይችላሉ።
እሺ so ያልተጠመቀ ሰው ይፈረድበታል የሚል ማስረጃ ስጠኝ። እንግዲህ ያውስ ችግር የለም።
ማለት
ግልጽ ነው ጥያቄ።
ይሄ እኮ የእግዚአብሔር ትእዛዝ ነው እኮ ያንተ አይደለም።
ግልጽ ነው ጥያቄ። ማስረጃ ስጠኝ ነው ያልኩህ።
ሃይማኖት አይደለም።
ማስረጃ ስጠኝ ነው ያልኩህ። ያልተጠመቀ ሰው ይፈረድበታል የሚል ማስረጃ ስጠኝ።
ያልተጠመቀ አይልም።
ዮሐንስ 3:5 ጀምሮ አንብብ።
ዲያቆን የመጨረሻ እድል ነው።
አይ ወይ አውጣልኝ፣ ወይ አውጣልኝ። ምንድን ነው እኔ ኔትወርክ አስወጣኝ ተመልሼ መጥቼ እዚህ ጋር እንትን ብዬ መናገር ማልችል ከሆነ በሱ ላይ ብቻ መጫወት አይቻልማ።
ውጣ ዲያቆን፣ ቀዩን መጫን ነው፣ ቀዩን መጫን ነው። ችግር የለም። ቀዩን
እንደዛ አይደለም። መግባባት ካልቻላችሁ ሰው ማስገባት የለባችሁ፣ ማስገባት የለባችሁ። እኛ እኮ እዚህ ጋር መግባባት ነው። መጽሐፍ ቅዱስ ፍቅር አይደል?
ኧረ እባክህ brother mute አድርግ፣ mute አድርግ። ዲያቆን አይደለ ራስህ ነህ ቅድም የወረድከው ወዳጅ። እሺ ያልተጠመቀ ሰው ይፈረድበታል የሚል ማስረጃ ስጠኝ። እየጠበቅኩ ነው ያለሁት።
ያልተጠመቀ ይፈረድበታል የሚል የለም፣ ግን መንግስተ ሰማያትን አይገባም የሚል አለ።
እሺ ያልተጠመቀ ሰው መንግስተ ሰማያት አይገባም የሚል ማስረጃ ስጠኝ። ችግር የለም።
አሁን ወንድማችን እንዳለው ዮሐንስ 3 ላይ ለኒቆዲሞስ የተነገረው መንግስተ ሰማያትን አያይም።
ያልተጠመቀ ሰው ምን ይላል?
ከውሃና ከመንፈስ ቅዱስ ካልተወለደ በስተቀር ወደ መንግስተ ሰማያትን መግባት አይችልም ይላል።
Brother እኔ ጠየኩ ስለ መጠመቅ ነው።
እና እዚህ ጋርም እኮ ስለ መጠመቅ እያስተማረ ነው ክርስቶስ።
መጠመቅ የሚል ቃል
ዳግመኛ መወለድ ማለት እኮ መጠመቅ ነው።
አይ አይልም።
እሺ ምን ይላል?
እንግዲህ የሚለውን ንገረኛ brother።
ዳግመኛ መወለድ እኮ ማለት መጠመቅ ማለት ነው።
እኔ አሁን ስለ መጠመቅ እኮ ዳግመኛ መወለድ
አልጠየኩም። አስረድተህ ማወቅ ትችላለህ።
ስለ ጥምቀት አያወራም ነው እያልኩኝ ያለሁት። ካወራ አሳየኝ፣ ካወራ አሳየኝ።
እኔ ያወራል እያልኩ እኮ ነው። አንተ አያወራም ካልክ
እኮ አሳየኛ brother። አሁን አንተ አይደል የጠቀስከው እዛ ክፍል ላይ ኢየሱስ ክርስቶስ
እኮ በውሃና በመንፈስ ቅዱስ እያለ ነው። ይህ ማለት በአብ ወልድ በመንፈስ ቅዱስ እያለ ነው። በማቴዎስ ምዕራፍ 28 ላይ ሂዱ ወደ ዓለም እንዳለው
አይልም።
የአብ የወልድ የመንፈስ ቅዱስም እየነገረ ነው።
እሺ አብ ጥሩ እንግዲህ በአብ በወልድ መንፈስ ቅዱስ እያለ ነው ያልከኝ።
መንፈስ አዎ።
ምኑ ጋ ነው አብ በአብ በወልድ መንፈስ ቅዱስ ተጠመቁ ያለው? ዮሐንስ ወንጌል ምዕራፍ 3 ላይ
ከውሃና ያለው ውሃ የተባለው ኢየሱስ ክርስቶስ ነው። መንፈስ
ውሃ የተባለው ኢየሱስ ነው።
የእግዚአብሔር መንግስት ያለው ደግሞ እግዚአብሔር አብን ነው።
እግዚአብሔር አብን ነው። እሺ መንፈስ ቅዱስንስ?
እዛው እኮ አለም በውሃና በመንፈስ ይላል።
Okay so thank you። ስለዚህ ጥምቀትንስ?
መወለድ ማለት እኮ ጥምቀት እኮ ነው። ዳግመኛ
Brother ወዳጄ ጥምቀትን የጠየቅኩ።
ዳግመኛ ከነሱ መወለድ ማለት ታዲያ እንዴት ነው?
እኮ ጥምቀትን የጠየቅኩ አሁን እኮ። ስለዚህ ሰው ዳግም የሚወለደው በአብ በወልድና በመንፈስ ቅዱስ ነው አልከኝ። እሺ ተቀበልኩ።
ጥምቀቱ ነው። አዎ
አሁን ጥምቀትን ግን ጌታ ምን ብሎ ነው የተናገረው? እዛ ክፍል ላይ ጥምቀት የሚል የለማ። ውሃን ለኢየሱስ ሰጠ። መንፈስ ቅዱስ መንፈስ ቅዱስ ነው፣ በመንፈስ የሚለውን ሰጠ።
በእግዚአብሔር መንግስት ደግሞ አብን ሰጠ። ስለዚህ አሁን ጥምቀት የሚለውን ከየት ነው ያገኘኸው ነው?
ዳግመኛ መወለድ ማለት ይሄ ጥምቀት ነው።
ዳግመኛ መወለድ በውሃ ነው ያለ ማን ነው ታዲያ? Brother፣ አሁን መጠመቅ ነው ያለ ማን ነው? ችግር እሱ እኮ ነው። ምኑ ጋር ነው መጠመቅን የምታስገባው?
ክርስቶስ እያለ ነው። ክርስቶስ እያለ ነው። ቤተክርስቲያን እንዳስተማራችሁ ነው እኔ ማምነው።
ጌታ አላለም። ይኸው አንተ እንዳልከኝ ወልድን ውሃ ብለህ ፈታኸው፣ ጥምቀትን የት አለ ነው?
እሺ ካላለ አንተ
ጥምቀትን አሳየኝ። የቱ ጋር ነው ጥምቀት?
ዳግመኛ መወለዱ ጥምቀት ነው ብላ ቤተክርስቲያን ታስተምራለች።
ዳግመኛ መወለዱ ጥምቀት ነው ያለው ማን ነው ወዳጄ?
ይሄን ነው የማውቀው እኔ። ይሄ ነው የማውቀው። እስኪ አንተ የምታውቀው ነገር ካለ አስረዳኝ እያልኩ እኮ ነው።
ይሄንን ነው የምታውቀው።
አዎ፣ ቤተክርስቲያን እንዳስተማረችው ነው።
Okay፣ የምታውቀውን ያልከውን ልንገርህ። ይኸውልህ ዳግመኛ መወለድ ጥምቀት ነው አልከን። Okay፣ ውሃው ኢየሱስ ነው አልከን።
አዎ።
መንፈስ መንፈስ ቅዱስ ነው አልከን። አየው እንዴት ግራ የተጋባ ሐሳብ እንዳለ። የእግዚአብሔር መንግስት ደግሞ አብ ነው አልከን።
አዎ፣ እግዚአብሔር ብሎ ጠቀሰው እንጂ።
አዎ እሺ ጥሩ እኮ brother። አሁን ይህንን ሐሳብን ያልከውን ስማ። እዚህ ውስጥ እስካሁን ድረስ ጥምቀት የሚል ነገር ጌታ አልተናገረም ማለት ነው በአንተ ንግግር መሰረት። ለምን ሰው አንተ የምታምነው በጥምቀት ነው ዳግም የሚወለደው ነው ያንተ argument አይደል?
አዎ ትክክል።
ስለዚህ ዳግም መወለዱ መወለጃው መንገዱ ነው እንጂ ጥምቀት outcome ኡ አይደለም ጥምቀት ማለት ነው አይደል? አንተ ግን ምን አረከው? Outcome ኡን ወይ ደግሞ ዳግም መወለዱን ጥምቀት አረከው። መወለጃ means ኡን ደግሞ ምን አረከው? ገለበትከውና አብ ወልድ መንፈስ ቅዱስ ላይ ደግሞ አወራህ ማለት ነው። Which is ከራስህ ሐሳብ ጋር contradict የሚያደርገው።
አይ አይደለም።
Okay እሺ፣ ካልሆነ ካልሆነ ቆይ ቆይ አንዴ brother፣ ይህንን ሐሳብ ጨርሰን ነው የምናልፈው።
ማቴዎስ ወንጌል ምዕራፍ 28 ላይ ያለውን
ስለዚህ ጥምቀት ዳግም የመወለጃ means ነው ወይስ ዳግም መወለድ ነው? በአንተ አስተምህሮ መሰረት እም?
ዳግም መወለድ ዳግም መወለድ ነው።
ጥምቀት ዳግም መወለድ ነው።
አዎ።
Means ኡ ምንድን ነው?
ለአንተ እኔ የምለው ለአንተ አይገባም እኮ።
አይዞ ልክ ነው። አየህ፣ ለራሱ ያልገባው ሰው ሰው ማስረዳት ስለማይችል ነው። እለፍ፣ ችግር የለም።
ምንም ገብቶኛል።
ላስጨንቅህ አልፈልግም ወንድማል።
ችግር የለው። አንተ የምታውቀው እኮ ካለ እኮ ንገረኝ እያልኩ እኮ ነው። ከዚህ በላይ የተሻለ ነገር ካለ መጽሐፍ ቅዱስ
አይ የተሻለ ነገርማ አለን። አየህ፣ መጽሐፉ ዮሐንስ ወንጌል ምዕራፍ 3 ላይ አንድም ቦታ ላይ ተጠመቁና የዘላለም ሕይወት ታገኛላችሁ አላለም ጌታ። Okay፣ ዮሐንስ ወንጌል ምዕራፍ 3 ላይ እየተናገረ ያለው ስለ ጥምቀት አይደለም። ዮሐንስ ወንጌል ምዕራፍ 3 እያወራ ያለው ስለ ኢየሱስ ክርስቶስን አምኖ ስለሚገኝ የዘላለም ሕይወት ነው እየተናገረ ያለው። ይህንን ለመረዳት ቁጥር 9 ላይ ይህ እንዴት ይሆናል ብሎ በጠየቀው ጊዜ ኒቆዲሞስ ጌታችን ኢየሱስ ክርስቶስ ከዛ ወረድ ብሎ ከ15 እና 16፣ 17፣ 18 ጀምሮ በግልጽ አስቀምጦታል። ሰው በኢየሱስ ክርስቶስ በማመን የዘላለም ሕይወትን እንደሚያገኝ። ስለዚህ የዘላለም ሕይወት የሚገኘው ሰው ዳግም የሚወለደው ኢየሱስ ክርስቶስን በማመን ነው እንጂ በሌላ means አይደለም ማለት ነው። ስለዚህ ወንጌል
እንደዛ ዳኒ ዳኒ ይቅርታ፣ እንደዛ ከሆነ በእምነት ብቻ ከሆነ መጠመቅ የለባችሁም ማለት ነው እናንተ።
እሺ፣ አዎ ዳግም ለመወለድ ሰው መጠመቅ የለበትም።
ለምንም ለድነትም ሆነ ምንም አይነት ስራ እንጠመቅ
አዎ ለድህነት ተጠምቀን አናውቅም። እኛ ክርስቲያኖች ነን።
አይ ጥምቀት እሺ፣ ለምንድን ነው የምትጠመቁት?
ለመዳን አንጠመቅም
ለእናንተ አስፈላጊ የሆነው ለምንድን ነው?
እኮ ለመዳን አንጠመቅም። መጀመሪያ እሱ ላይ ነው የምንስማማው። ከጌታ ጋራ ሞቱን በሚመስል ሞት
ዳነ ሰው እኮ ከዳናችሁ እኮ ዝም ብላችሁ ቁጭ ማለት ነው እንጂ መጠመቅ ንስሐ
ቆይ ወዳጅ፣ ከጌታ ጋራ ሞቱን በሚመስል ሞት መተባበር ስላለብን፣ ትንሣኤውን በሚመስል ትንሣኤ ስለምንነሳ፣ ደግሞም ለዓለም መሞታችንን ለክርስቶስ ኢየሱስ ስራ መነሳታችንን ስለምንመሰክር፣ ከቤተ ክርስቲያን ጋር አብረን በዛ አገልግሎት ላይ ጌታችን በክርስቶስ ኢየሱስ ባዘዘው ትእዛዝ ውስጥ መተባበራችንን የምናሳይበት ሚስጥር ነው። ለዓለም መሞታችንን ለክርስቶስ ኢየሱስ ለጽድቅ ስራ መነሳታችንን የምንመሰክርበት።
ያመንበት የዳንበትን ነገር outward የምናሳይበት ነው ጥምቀት። ጌታ በእምነት በእኛ ውስጥ የሰራውን የማዳኑን ስራ ለሰዎች የምንገልጥበት ነው ጥምቀት። በጣም ከባድ ሚስጥር ነው brother።
ካልተጠመቃችሁም ትገባላችሁ ማለት ነው መንግስተ ሰማያትን።
አዎ፣ መንግስተ ሰማያት የምንገባው ውሃ ውስጥ በመግባታችን ሳይሆን መንግስተ ሰማያትን የምንገባው ኢየሱስ ክርስቶስን በማመናችን።
እሺ።
ያ የተሻለው ትምህርት ይሄ ነው። አየህ፣ ለምሳሌ አንተ ላሳየህ፣ ከልጅነት ጀምሮ ኦርቶዶክስ ነበርክ።
ግን የገረመኝ ነገር ከዳናችሁ ለምን አስፈለገ እያልኩ እኮ ነው።
ምን አልከኝ?
ከዳናችሁ ለምን አስፈለገ መጠመቅ፣ ንስሐ፣ የጌታ እራትን መብላት መጠጣት ለምን አስፈለገ እያልኩ።
እኛ እኮ ለመዳን አይደለም የምናደርገው እኮ አልኩ ወዳጅ። ለመዳን አይደለም የምናደርገው፣ እየሰማኝ አይደለም? ከዳንን ሳይሆን ስለ ዳንን ነው የምናደርገው ነው እያልኩ ያለሁት። የዳነ ሰው መገለጫ ነው።
ያው ነው እኮ፣ ዞሮ ዞሮ የኛ አይነት ነው፣ አንድ አይነት ነው።
አንድ አይደለም፣ አንድ አይደለም። አንተ ለመዳን ነው የምታደርገው።
እናንተ
ስህተቱ እሱ ነው። ለመዳን አይደረግም።
አይ ከዳናችሁ እናንተም አታደርጉም ማለት ነው እኮ።
ሰው የሚድነው ምን አልከኝ?
ፈርታችሁ ነው የምታደርጉት። ከዳናችሁ አታደርጉም ማለት ነው።
ነገርኩህ እኮ ወዳጄ፣ ስለ ዳንን ነው የምናደርገው። ለምሳሌ ላሳይ፣ አንድ ያላመነን ኦርቶዶክሳዊ ሰው፣ ሙስሊም የሆነን ሰው፣ ያላመነን ሰው ማለት ነው፣ ለማዳን ብለህ ውሃ ውስጥ ትነክረዋለህ፣ ታጠምቀዋለህ? አታጠምቀውም። ውሃ ቢያድን ኖሮ አጥምቀህ ታድነው ነበረ ሙስሊሙን። አየህ፣ ስለማያድነው አታጠምቀውም። ያ ሰው መጀመሪያ በኢየሱስ እመን ነው የምትለው። ስለዚህ ጥምቀት ያመነና የዳነ ሰው የሚያደርገው ተግባር ነው እንጂ ለመዳን ብሎ የሚያደርገው ተግባር አይደለም ማለት ነው ጥምቀት። ቤተ ክርስቲያን ምን አልከኝ?
ጥምቀትማ የአንድ ሳንቲም ሁለት ገጽታ ነው። የአንድ ሳንቲም ሁለት ገጽታ ነው።
አይደለም፣ ይለያያል brother፣ ይለያያል። ለምሳሌ አንተ ኢየሱስን ባመንክ moment ላይ ከመጠመቅ በፊት ድናል ወይስ አልዳንክም?
እድናለሁ። አይ ዋናው መስፈርቱ ነው።
ድናል። ቆይ ቆይ brother ለመረዳት ቆይ ለመረዳት ነው የጠየቅኩህና እንዴ መልስልኝ።
አሁን ልንገርህ ዳኒ፣ የኔን ድነት ልንገርህ። ቆይ ያንተ ገብቶኛል።
ቆይ እኔ የጠየቅኩህን ወዳጄ፣ ኢየሱስን ባመንክ moment ድነሃል ወይስ አልዳንክም? Brother come on።
እየዳንኩ ነኝ። ቅድም ነግሬሃለሁ እኮ፣ ግን ይቀረኛል እያልኩ እኮ ነው።
ድነሃል ወይስ አልዳንክም ነው ያልኩህ
እየዳንኩ ነኝ፣ አልዳንኩም ማለት ነው።
እንጂ አልዳንክም። By the way እየዳንኩኝ ነውና ድኛለሁ በጣም የሚለያዩ ጉዳዮች።
መንግስተ ሰማያትን አልገባው ማለት ነው።
ቆይ ወዳጄ፣ አየህ ችግር እዚህ ጋር ነው። Okay፣ ያልዳነ ሰው ነህ ማለት ነው አይደለ? ገና የምትድን ሰው ነህ ማለት ነው።
አዎ እኮ ያዕቆብ ላይ አሁን እንደተናገረው በድነት ብቻ አይደለም፣ በእምነት ብቻ እኮ አይደለም።
ቆይ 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 ወዳጄ ቆይ ወዳጄ፣ እሺ እናሳጥረው።
እስማማለሁ፣ ችግር የለም።
እሺ እናሳጥረው። ለምሳሌ እሺ እናሳጥረው እንዲገባህ ማለት ነው። ኦርቶዶክስ ድነት እንደማይታጣ እንደምታስተምር ታውቃለህ?
አላውቅም። ኧረ።
እሺ ለምሳሌ በአንተ አስተምሮ መሰረት ያልተጠመቀ ሰው ድነቱን ያጣል ወይስ አያጣም?
ያጣል።
ያጣል አለን brother። እሺ እንደማያጣ ላሳይ እንግዲያውስ ከቤተ ክርስቲያን ትምህርት። እሺ እንደዚህ ይላል፣ በደምብ ስማኝ። ከዚያም በኋላ የወደደውን ያገባ ያልወደደውን ያወጣ ዘንድ መንግሥተ ሰማያትን የሚከፍትበት ቁልፍ እና የሚዘጋበትን ቁልፍ እግዚአብሔር ሰጠው። የወደደውን የሚያገባበት ያልወደደውን ደግሞ የሚዘጋበት ለዘራ ብሩክ።
ለማ የታምረ ማርያም ላይ ነው።
ዘራ ብሩክ ላይ ከየት እንዲያወጣ
አይ እሱ እኮ መደነቅ አይደለም። ተው፣ ወደ መጽሐፍ ቅዱስ ና።
ምን አልከኝ? የኦርቶዶክስ ትምህርት እኮ ነው። ኦርቶዶክስ አይነህ አይደል?
ነኝ። አዎ።
ታዲያ ኦርቶዶክስ በገድልና በተአምራት አታምንም?
አይ ስህተቶች አሉ። አንዳንድ ስህተቶች።
Okay ስህተት ነው በለኛ። እንግዲያውስ ይሄ ስህተት ነው በለኝ። ኢየሱስ ስልጣን ሰጠው የሚባለው ስህተት ነው በለኝ።
ስልጣን መስጠቱማ ስህተት አይደለም።
ኢየሱስ
ለሐዋርያት እኮ ሰጠ እኮ።
ስለዚህ ዘራ ብሩክ ከሲኦል ሰዎችን ያወጣል ማለት ነው።
ኧረ እንደዛ አይደለም። ለሐዋርያት ለካህናት የመንግስተ ሰማያትን ቁልፍ እንደሰጠ መጽሐፍ ቅዱስ ይነግራል።
ስለዚህ ዘርአብሩክ ከሲኦልም ያወጣል እያልከን ያለው?
ዘርአብሩክ አያወጣም ማለት ነው።
አያወጣም?
አዎ አያወጣም።
ዘርአብሩክ አያወጣም ማለት brother። እሺ ችግር የለም ላሳያ። እሺ በጣም ጥሩ። እሺ ይኸው ያዝ እንግዲህ brother። የመላእክት አለቃ ቅዱስ ሚካኤል በበዓል የሚከበርበት ታኅሳስ 12 ቀን ይህችን የአንበሳን አካል በክንድና በስንዝር የለካ የዋልድባ ጻድቅ ክቡር አባት የአባ ሳሙኤል የመታሰቢያ ዕለት ናት። በዚያችም ቀን ወርዶ ማን ዘርአብሩክ በእሳት ሰንሰለት የታሰሩትና ስፍር ቁጥር የሌላቸውን ነፍሳት አግኝቶ ፈቶ ከእሳት ባህር አወጣቸው ይላል ዘርአብሩክ።
ምን የሆኑ?
በሲኦል የነበሩ ነፍሳት የታሰሩት።
ማለት በምን በምልጃው ነው ወይስ በምን ስልጣኑ?
ቀደም እኮ ስልጣን ሰጠው ይላል፣ አንብቤ ይላል።
ማለት ስልጣኑ የተሰጠው ምን ሰርቶ ነው? ምን አድርጎ ነው?
እሱ ምንም ይሁን አሁን ዋናው ቁም ነገሩ አሁን አመንክ ዘርአብሩክ ከሲኦል ስልጣን እንዳለው እንደሚያወጣ?
እኔ አላምንም። እኔ በመጽሐፍ ቅዱስ ነው የማምነው።
So ይሄ መጽሐፍ ስህተት ነው እያልከኝ ያለው? ኢየሱስ ክርስቶስ ስልጣን ሰጠው የሚለው ኢየሱስ ተሳስቶ ነው እያልከኝ ያለው?
ሊሆንም ላይሆንም ይችላል። እኔ ግን አንብቤ አላውቅም።
ምን ማለት ነው? ሊሆንም ላይሆንም ይችላል የሚባል ንግግር የለም ወዳጄ። አንዱን ምረጥ።
እኔ ያለሁበት ደብር አሁን ይሄ እኔ በደቡብ ውስጥ ነኝ ያለው።
እኔ የትም ሁን brother፣ የደቡብ ኦርቶዶክስ ይለያል እያለ የደቡብ ኦርቶዶክስ ይለያል እያልከኝ ነው ያለው?
እንዲህ አይነት መጽሐፍቶቹ እኛ ጋር የሉም። እውነቱን ለመናገር እኛ ጋር የሉም። እኛ ተጠቅመን አናውቅም።
ችግር የለም ንገረን። ችግር የለም፣ የደቡብ ኦርቶዶክስ ይለያል በለኝ።
አዎ ሊለይም ይችላል። ምክንያቱም እነዚህ አይነት መጽሐፍቶችም ብዙ አይነት መጽሐፍቶች የሉም እኛ ጋር።
So የደቡብ ኦርቶዶክስ ልዩ ነው ማለት ነው።
ሊለይም ይችላል። ምክንያቱም ይሄንን
እርግጠኛ ሁና brother፣ እርግጠኛ ሁን brother፣ እርግጠኛ ሁን። እኛ የደቡብ ኦርቶዶክሶች እንለያለን በለኝ።
ልንገርህ፣ ይሄ አሁን ዘርአብሩክ የሚባል መጽሐፍ እኛ ጋር እሺ፣ በምን angle ነው የሚነበበው?
እኔ ስለ አንተ አይመለከተኝም። እኔ ስለ ቤተ ክርስቲያን ነው እያወራሁኝ ያሉት። እኛ የደቡብ ኦርቶዶክስ እንለያለን በለኝ።
አይ መለየቱ ሳይሆን ስህተት ሊሆን ይችላል እያልኩ እኮ ነው።
እሺ፣ ስለዚህ ኢየሱስ ክርስቶስ ተሳስቷል።
ግን አልተረጋገጠም። አንተ ስላነበብክ ነው እንጂ የሰማሁት ቤተክርስቲያን ላይ ተነቦ
ኢየሱስ ክርስቶስ ተሳስቷል እያልከኝ ነው ያለው። ይህንን ስልጣን የሰጠው ማን ነው?
ኧረ ሎቱ ስብሐት ኢየሱስ ክርስቶስ አይሳሳት።
እሺ፣ ኢየሱስ ካልተሳሳተ ይህንን ስልጣን ሰጥቶታል ብለህ ታምናለህ?
አላምንም።
So ስለዚህ ኢየሱስ ተሳስቷል ማለት ነው።
መኖሩና አለመኖሩም እኮ እኔ አላመንኩም። ይሄ እንደተጻፈ አላመንኩም።
ምኑን ነው ያላመንከው? ምኑን ነው ያላመንከው?
ይሄ ዘርአብሩክ ምናምን የሚባል መጽሐፍ እንዳለም እንኳን አላውቅም እኔ።
So አንተ አታውቅም ማለት ኦርቶዶክስ እንደዚህ አይነት አስተምሮ የላትም ማለት ነው። በአንተ እውቀት ነው ቤተክርስቲያን የምትለካው።
አይ እኔ እንዳስተማረችው ከሆነ ለመዳን እንዳስተማረችው ከሆነ ሰው ካመነ በኋላ ስራም መስራት እንዳለበት
እኮ አንተ አላወክም ማለት ቤተክርስቲያን የላትም ማለት ነው ወይ? እሱን confirm አድርግልኝና ልለፍ፣ ችግር የለም። እኔ ስላልተማርኩ ቤተክርስቲያን የላትም ማለት ነው ብለህ እንውጣ፣ ችግር የለም ልለፈው።
አዎ ያስማማኛል።
So አንተ የቤተክርስቲያኒቷ የእውቀት ልክ ነህ ማለት ነው።
አይ እንደዛ አትበልና
ነው እያልክ ያለው እሱ እኮ ነው። እኔ አላወቅኩም ማለት ቤተክርስቲያኒቷ የላትም እንደዚህ አይነት ትምህርት ማለት ነው በአንተ አባባል።
አይ ዳኒ እጠይቃለሁ፣ ችግር የለም። ስህተት እንዳለም እነሱም ያውቃሉ፣ እኛም እናውቃለን። እነዚህ አይነት
እኮ ና brother፣ አሁን ይሄው እኔ ስህተት ነው ካልከኝ፣ ቆይ ስህተት ነው ካልከኝ ስህተት ነው እያልከኝ ያለኸው እኮ ኢየሱስ ክርስቶስ ነው ይህንን ስልጣን የሰጠው አይደል?
መገለጫው አይደለም፣ የእምነት መከራከሪያው አይደለም። አይ እዛ ጋር ጸሐፊውም እንደዛ ሊል ይችላል። ቤተ ክርስቲያን እንኳን አላመነችም፣ አውቃለሁ።
አዎ አላመነችም ማለት
አይ ሁሉ ይሄ ገድላትን ታምራትን ብዙ መጽሐፍቶች አሉ።
Okay እሺ ችግር የለም።
ይሄን ሁሉ አምና አይደለም።
ማን እንዳዘጋጀ ላሳይ፣ ችግር የለም። ይኸው የፈለገ ጊዮን ግሸን አባይ ቅዱስ ሚካኤልና አቡነ ዘርአብሩክ ሰበካ ጉባኤ ጽሕፈት ቤት ነው የሚለው። ይሄ ጽሕፈት ቤት የሰበካ ጽሕፈት ቤት የማን ጽሕፈት ቤት ነው?
የኦርቶዶክስ ወይስ የካቶሊክ?
ይሄ እኮ አንዱ ደብር ነው እኮ፣ ደብር ብቻ ነው በቃ።
እና ያ ደብር የቤተ ክርስቲያኒቷ አካል አይደለም እያልከኝ ነው ያለው?
እነሱ የሚጠቀሙ ናቸው። አሁን እኛ ጋር የለም እያልኩ እኮ ነው።
እኔ ያነ brother፣ እነሱ መጠቀማቸው ለአንተ አይሰራም ማለት ነው። ኢየሱስ ክርስቶስ አንተ ጋር ያለው ኢየሱስ ይለያል፣ ደቡብ ያለው ኢየሱስ ይለያል ለኦርቶዶክስ። በየክልሉ ነው
የተማርነው ነገር
የተለያየ ኪዳን ያለው በየክልሉ ነው ወዳጄ።
ሊሆን ይችላል። ስህተትም ሊኖርበት ይችላል፣ ላይኖርበትም ይችላል።
Brother፣ አይዞ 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 ወዳጄ። እሺ፣ ተአምረ ማርያምስ?
ምን ወደኩ እንዴ? አይዞ ለዶርዜ ነው።
ችግር የለም። ተአምረ ማርያምስ ደቡብ ይቀበሉታል?
አዎ። አይ ይሄ መጽሐፍ እኛ ጋር ተነቦ አያውቅም እያልኩ እኮ ነው።
ተአምረ ማርያምስ ደቡብ ይነበባል ወይ?
አዎ፣ ተአምረ ማርያም ለእሑድ እሑድ ዕለትና ለቅዳሴ ዕለት የወጣ አለ።
አዎ፣ ተአምረ ማርያም ላይ ያለውን ተአምረ ማርያም ላይ ያለውንስ ትቀበላለህ?
ሁሉም አይነበብም። ተአምረ ተአምረ ማርያም ላይም ሁሉም አይነበብም። እዛ ያለው
ትቀበላለህ ወይስ አትቀበልም? ተአምረ ማርያም ላይ
የሚቀበለውም አለ የማይቀበለውም አለ። ስህተትም አለ እዛ።
So ውሸትም አለ እዛ ላይ።
አዎ።
ቤተ ክርስቲያን ተአምረ ማርያም ላይ ያለ ነገር ውሸት ነው ያለችበት ቦታ አለ?
አይ፣ ገና ሊያስተካክሉም ሊሆን ይችላል። ግን እኔ እንጃ።
ያለችበት ቦታ አለ ወይ ነው? እስካሁን ድረስ ተአምረ ማርያም ውሸት ነው ያለችበት ቦታ አለ?
እኔ ስለሰማሁት አይ፣ ስህተት መሆኑን ስለሰማሁት ነው።
አዎ፣ ተአምረ ማርያም ስህተት ነው ብላለች ቤተ ክርስቲያን።
ተአምረ ማርያም ሁሉም ሳይሆን ተአምረ ማርያም በአንዴ ብቻ የተጻፈ ነገር አይደለም።
ትንሽም ቢሆን ተአምረ ማርያም ስህተት ነው ያለችበት ቦታ አለ ቤተ ክርስቲያን?
ትለዋለች ብዬ አስባለሁ።
Brother፣ ሐሳብን አልጠየቅኩም፣ ብለሃለች ወይ ነው ያልኩህ ወዳጅ።
ምክንያቱም እኔ እንጃ።
ሐሳብን አልጠየቅኩም።
እኔ እንዴት አውቃለሁ?
ታዲያ ከምን ተነስተህ ነው አንተ ውሸት ነው እያልክ ነው ያለው?
አይ፣ ስህተት አለበት ሊኖርበትም ይችላል እያልኩ እኮ ነው።
እኮ አንተ ቤተ ክርስቲያን ስህተት አለበት ውሸት ነው ሳትል ተአምረ ማርያምን ከምን መረጃ ተነስተህ ነው ውሸት ነው የምትለን? ወዳጅ ምን ሆነህ ነው?
ልክ እንደዚሁ ሌሎቹ ሰዎችም ሲያነቡ ሰምቼ ነው እንጂ ተአምረ ማርያምም እንኳን አላነበብኩም።
እኮ አንተ ቤተ ክርስቲያን ሳትል በየትኛው አቅምህ ነው ተአምረ ማርያም የውሸት መጽሐፍ ነው ውሸት አለበት የምትለው? በየትኛው ስልጣን ነው?
ልክ እንደዚሁ ሰምቼ ነው።
So ስልጣንን የጠየቅኩ ወዳጄ።
ስህተት የምን ስልጣን?
ቤተ ክርስቲያን ውሸት ነው እነኚህ መጽሐፍቶች አውደ ምሕረት ላይ መነበብ የለበትም ሳትል አንተ በየትኛው ስልጣን ነው ተአምረ ማርያም ላይ ውሸት አለ መነበብ የለበትም የምትለው?
የለበትም እያልኩ አይደለም። ስህተት ሊኖርበት ይችላል።
ስህተት ሊኖርበት ይችላል ያለችው ማን ናት? ቤተ ክርስቲያን ናት? ተአምረ ማርያም
አ ዳኒ።
ሰምተሃል፣ ሰምተሃል brother፣ ሰምተሃል።
እኔ እያልኩ እኮ ነው። ስህተት አለበት።
እኔ ስለ አንተ አልጠየቅኩም። ስለ ቤተ ክርስቲያን ስጠይቅ አንተ ጋር ገብተህ አትደበቅ፣ አትደበቅ brother።
አልተደበኩም።
አይ፣ እየተደበክ ነው ያለው። ስለ ቤተ ክርስቲያን የጠየቅኩ ቤተ ክርስቲያን ስህተት የለበትም still አውደ ምሕረት ላይ ይነበባላ ታምረ ማርያም።
ከተአምረ ማርያም እኮ ሁሉ አይነበብም። አሁን
እሺ፣ ከታምረ ማርያም ላይ ሁሉ እንደማይነበብ ማስረጃ ስጠኝ። ከታምረ ማርያም ላይ በደንብ ስሙት።
እኛ ጋር የሰማሁት እኮ ነው። አሁን እኛ ጋር ብቻ ነው የሚነበበው።
አንዴ እኔ ስለ ወዳጄ፣ እኔ ስለ አንተ አይደለም የምጨነቀው። በቤተ ክርስቲያን አስተምሮ መሰረት፣ መመሪያ መሰረት ታምረ ማርያም ሁሉ አይነበብም ያለችበትን መጽሐፍ ክርስቲያን የቤተ ክርስቲያን ማስረጃ ስጠኝ።
ማስረጃ ከየት ላገኝ?
ከቤተ ክርስቲያን።
አምጣ ካልክ ላመጣም እችላለሁ። ሌላ ቀን።
የለም አሁን።
ሌላ ቀን ላመጣም እችላለሁ። እኛ ጋር ያለው ነው።
የለም። ይኸውልህ አሁን ችግር ምን መሰለ? Okay፣ በጣም ችግር ላሳይ። የእኔ ክልል ኦርቶዶክስ የምትለው ትምህርት የላትም ቤተክርስቲያን። ተክለ ሃይማኖት ለደቡብ ኦርቶዶክሳውያን ኪዳን አልተሰጠውም ብለህ ታምናለህ?
አላምንም።
So ተክለ ሃይማኖት ለደቡብም ኦርቶዶክሳውያን ኪዳን ተቀብሏል ከጌታ ዘንድ።
አሁን እኮ ከርዕስ ወጥተናል ዳኒ እኮ።
አይዞ አይዞ፣ በርታ በል በርታ በል በርታ በል በርታ በርታ በል brother፣ በርታ በል።
ለምን በርዕስ አናወራ?
ኪዳን ተሰጥቶታል ወይስ አልተሰጠውም?
ወደዛ አትሂድና
አረ ሄዳለሁ brother፣ ሄዳለሁ ሄዳለሁ። በደንብ ነው የሚሄደው ወዳጄ፣ በደንብ ነው የሚሄደው። ለደቡብ ኦርቶዶክስ ኪዳን ተሰጥቶታል ወይስ አልተሰጠውም?
በመጽሐፍ እናውራ
ወዳጄ፣ በመጽሐፍ ነው እያወራን ያለ ነው። አሁንም
አያገባኝም።
አያገባኝም ማለት ኦርቶዶክስ አይደለ
ነኝ እንጂ።
So ተክለ ሃይማኖት ለደቡብ ኦርቶዶክሳውያን ኪዳን ተቀብሏል ወይስ አልተቀበለም?
እሱ ለመመለስ ግዴታ አለብኝም እና በመጽሐፍ ቅዱስ እናውራ።
ለምንድን ነው ግዴታ የሌለብህ? አልተሰጠውም ብለህ ስለምታምን ነው?
አልወጣኝም።
እሺ፣ ስለዚህ ተቀብሏል ኪዳን።
ወይ ዳኒ፣ ለምን በርዕስ ላይ አናወራም እኛ?
በርዕስ ላይ ነው እያወራን ያለ ነው ወዳጄ።
በእምነት አሁን
አይዞ ወዳጄ አይዞ፣ በርታ በል፣ አሁን በርታ በል። ተክለ ሃይማኖት እሺ፣ ስለዚህ ተክለ ሃይማኖት ኪዳን ተሰጥቶታል ወይስ አልተሰጠውም ወዳጄ?
ያንተን ጥያቄ ሁሉ ለመመለስ እኔ ግዴታ ያለብኝ።
So ልለፍህ?
አዎ።
እሺ በቃ አለፍኩ። አየህ፣ ግን ሳልፍ ግን አንድ ነገር አስተላልፌ ነው የማልፈው። Okay፣ አሁን mute አድርገህ ነው የምትሰማኝ። አሁን mute አድርገህ ነው የምትሰማኝ ወዳጄ፣ እድል ሰጥቼ ስላልተጠቀምክበት። Okay፣ በደንብ እንድናይስ ማለት ነው። ለምንድን ነው እሱ እነኚህ መጽሐፍቶች ሲነሱ ኦርቶዶክሳውያን የሚሸማቀቁት ነው ጥያቄው። እሁድ እሁድ ይነበባሉ ከቅዳሴ በኋላ ብሎ የተናገራቸውን መጽሐፍቶች ማስረጃ አድርገን ስናቀርብ ያፍሩባቸዋል። እሁድ እሁድ እኮ አሚን ይላቸዋል፣ እዛ ይሁንልኝ ብሎ እኮ ይስማማል፣ በኪዳኗ ይተማመናል። የወንጌል አማኞች ፊት ግን ሲቀርብ ያፍርባቸዋል። መጠየቅ ያለበት ጥያቄ ነው። ለምን አሜን ያልካቸውን መጽሐፍቶች እኛ ፊት ስትመጣ ለምንድን ነው የምታፍርባቸው?
ዳን ልንገርህ፣ ለድነት ቤተክርስቲያን ተአምረ ማርያምን አታስተምርም።
አዎ፣ የመዳን ተስፋ የለባቸውም እያልከን ያለው?
ማለት አልወጣኝም። እኔ ስለ ተአምረ ማርያም
ካልወጣ brother፣ ካልወጣ ታምንባቸዋለህ ማለት ነው።
አይ፣ በአንተ ሀሳብ እስማማለሁ፣ ችግር የለም።
አይዞ brother፣ አሁን mute አንተ አሁን mute ነው ማድረግ ያለብህ brother። በቃ ይለፈኝ እኮ አልኩ፣ አለፍኩ brother። ስለታለፍክ አሁን በደንብ ነው መስማት ያለብህ። ስለዚህ ለኦርቶዶክሳውያን እነኚህ መጽሐፍቶች ለምንድን ነው የሚዘሏቸው ካላችሁ ስለሚያፍሩባቸው። ለምንድን ነው የሚያፍሩባቸው ነው ጥያቄው። ለምንድን ነው የሚያፍሩባቸው? እነሱ ሲነበቡ አሜን እያሉ ቃለ ሕይወት ያሰማልን ያሏቸውን መጽሐፍቶች የወንጌል አማኞች ፊት ሲቀርቡ ለምንድን ነው የሚሸማቀቁባቸው? ለምን ነው የሚሸማቀቁባቸው? ተክለ ሃይማኖት አባቴ እያለ ሲዘል የነበረ፣ ከበሮ ሲመታ የነበረ ኦርቶዶክሳዊ የወንጌል አማኞች ፊት ሲቀርብ አረ በፍጹም ይሄ ኪዳን ለእኔ አይሰራም የሚልበት ምክንያት ለምንድን ነው? መልሱ ግልጽ ነው። በእኛ ፊት ቆመው መከራከር ስለማይችሉባቸው። ያለ ስራ ያድናሉ፣ ኢየሱስ ግን ያለ ስራ አያድንም ብለው ያምናሉ። ተክለ ሃይማኖት ያለ ስራ ያድነዋል፣ ኢየሱስ ግን ያለ ስራ ያድነኛል ብሎ አያምንም። ዘርአ ብሩክ ያልተጠመቀ ሰው ያድናል፣ ኢየሱስ ግን ካልተጠመቅክ አያድንህም። ማርያም 78 ሰው የገደለ ሰው ታድናለች፣ ኢየሱስ ክርስቶስ ግን ኃጢአት በደል ከሰራ አያድንም ብሎ የሚያምን ትውልድ ነው ያለ። እነኚህ መጽሐፍቶች የሚያፍሩባቸው ምክንያት ግልጽ ነው። ኢየሱስ ላይ የሰሩትን ክህደት ስለሚገልጡባቸው፣ ኢየሱስ ላይ የተደረገው ክህደት ስለሆነ፣ ኢየሱስ ያልተጠመቀ ሰው ማያድን፣ ኢየሱስ ኃጢአተኛም በደለኛም ማዳን የማይችል፣ ኢየሱስ ክርስቶስ ቁርባን የሚባል ነገር ካልወሰድክ የማያድን ነው። እዛ ቤት መጽሐፍቶቻቸውስ 78 ሰው ገለ የምትድንበት፣ ኢየሱስ ክርስቶስን አምነህ አይደለም ክደህ ጥምቀትን አቃለህ የምትድንበት፣ ኢየሱስ ቤዛ ሳይሆን የመቃብር ስፍራ ግን ቤዛ ሆኖ ድነትን የምታገኝበት ትምህርት ስለያዙ፣ ቁርባን አይደለም የወደቀ ፍርፋሬ ቁርባን ሳትበላ የወደቀ ፍርፋሬ በልተህ የምትድንበት ትምህርት ስላላቸው ኢየሱስ ላይ የተካደውን ክህደት ለመሸፈን ነው እኛ ፊት ቆመው የማያነሱት። That's the reason፣ ምክንያቱ ይሄ ነው። ስለዚህ brothers መንቃት አለባችሁ። ስለማታምኑባቸው ሳይሆን ስለምታፍሩባቸው፣ ክህደታችሁን በአደባባይ ስለሚያሳይ፣ that's why ኢየሱስ ላይ የካዳችሁትን ክህደት ስለሚያሳይ በአደባባይ፣ ለዛ ነው የማታነሱት እንጂማ ውስጥ አሜን ቃለ ሕይወት ያሰማልን ደግሞ የምትሳለማቸው መጽሐፍቶች ናቸው። እና አይዞ brother አይዞ። እሺ አዎ ጨረስኩኝ። በቃ አለፍኩ እኮ ወዳጄ። እሺ።
እኔ እኮ ነግሬው ነበረ ስህተት አለባቸው።
አንዴ አንዴ በቃ አለፍኩ brother። በቃ ይለፈኝ አልከኝ brother፣ ምንም ማስተባበል አይጠበቅብህም። አልፈሃል ወዳጄ አልፈሃል። እሺ አለፍኩ እኮ ወዳጄ አለፍኩ አለፍኩ።
እለፍ፣ ችግር የለምና።
እሺ ቁርባን ስትል ሰምቻለሁ። ቁርባን መቼ ነው የተሰጠው?
ማለት
ቁርባን ጌታ የሰጠው መቼ ነው?
በሐሙስ ላይ።
ዕለተ ሐሙስ። እሺ ጌታ ዕለተ ሐሙስ ላይ ሲሰጥ የዘላለም ሕይወት እንዲያገኙ ነው ቁርባንን የሰጣቸው በልተው?
መጽሐፍ ቅዱስ እኮ ይላል እኮ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት።
አይዞ አረጋጋው brother፣ የጠየቅኩን ጥያቄ አትርሳው።
ይህ
ቁርባንን በልታችሁ የዘላለም ሕይወት ታገኛላችሁ ብሎ ነው ወይ የሰጣቸው?
መጽሐፍ የሚለው ነው እኔ የሚለው።
እኔ የጠየኩህን ጥያቄ brother፣ የጠየኩህን ጥያቄ
በኛው ከመለስክ በኋላ ነው የሚመጣው።
Brother፣ እኔ የጠየኩህን ጥያቄ።
ምን ነበር ያልከው?
ከቀልብ ሆነ ስማ brother፣ ሰው አታድርቅ። ከደከመ ሌላ ሰው ልትቀበል። አላስጨንቅህም። ደክመዋል፣ ማረፍ ትፈልጋለህ?
አዎ እየመሸብኝ ነው። 8:30 ደርሷል።
በቃ እረፍ brother፣ እንደሱ ይሻላል። ችግር የለም። አይዞህ ወንድሜ።
እናውራ።
እሺ እዚህ እሺ ዜድ።
እንዴት ነህ? ሰላም?
አለሁልህ። ሰላም ነው?
አለን ይመስገን።
አለሁልህ። ከየት ቤተ እምነት?
ከኦርቶዶክስ።
ከኦርቶዶክስ። እሺ ወንድምነት ትቀበለዋለህ? የሚመች ቦታ ላይ ያላችሁ ዳጊሻ። እሺ እንቀጥል፣ ችግር የለም።
እሺ መጀመሪያ ርዕስህ
የሚያድን ኢየሱስ አለ በኦርቶዶክስ?
ከዛ በፊት ኦርቶዶክስ ምን ማለት እንደሆነ ትነግረናለህ ወንድማችን?
እኔ አይመለከተኝም brother። እሱ
እንዲህ ተመልክቶማ ነው እኮ post ያደርገዋል። ኦርቶዶክስ እያልክ
አይመለከተኝም brother። የሚያድን ኢየሱስ አለ ወይ በኦርቶዶክስ?
ደንግጥ አትደንግጥ። ኦርቶዶክስ ምን ማለት ነው ንገረን መጀመሪያ።
እኔ አይመለከተኝም እኮ አልኩ።
ሳይመለከትህ ለምን post ታደርገዋለህ?
እንድታወራኝ ነው እንዳቅ
እኮ። ኦርቶዶክስ ምን ማለት እንደሆነ ንገራቸው መጀመሪያ።
እኔ አላውቀውም። አሁን ኦርቶዶክስ ምን ማለት ነው የሚመስለኝ ልንገር።
እሺ።
እንድነግረን የፈለከው?
ያ ንገረኛ።
እሺ በስዕል ፊት የሚሰግዱ።
ትርጉሙን በያ ወዴት ነው የምትሮጠው?
እኔ በቃ የአሁን የጠየከኝን ጥያቄ ነው እየመለስኩልህ ያለሁት። በስዕል ፊት የሚሰግዱ አንድ ረጋ በል brother። በቃ አሁን ጠየከኝ መስማት ነው ያለብህ።
ልክ አይደለም እየመለስክ ያለው።
እኮ ስጨርስ ልክ አይደለም ትለኛለህ brother። አሁን እኔ መሰለኝን ላውራ።
በስዕል ፊት የሚሰግዱ፣ ወደ ስዕል የሚጸልዩ፣ ከስዕል ጋር የሚተሻሹ፣ ወደ ፍጡር የሚጸልዩ፣ ቆይ አንዴ brother፣ ወደ ፍጡር የሚጸልዩ፣ ከፍጡር ጋር አምልኮ የሚመስል ዝማሬ፣ መንፈሳዊ ነገሮችን የሚያቀርቡ።
ጨረስክ?
ወጣ brother?
አሉ አሉ አሉ። ቀጥል።
አልወጣ። እሺ፣ የሚያቀርቡ፣ ለግዑዝ ነገር የሚሰግዱ፣ የተቀረጸ ነገር ምስል ያላቸው። ለእኔ አሁን ይሄ ነው። በክርስቶስ ኢየሱስ በማመን የማይድኑ፣ በሌሎች አካላቶች ግን አምነው የሚድኑ። ልቀጥል?
በቃ በቃ ችግር የለውም። ስለዚህ ኦርቶዶክሲን አታውቅም።
አይ
ሄትሮዶክሲስ ምን ማለት ነው?
እኮ በቃ አሳውቀኝ፣ አሁን አሳውቀኝ።
ሄትሮዶክሲ ምንድን ነው?
አሁን የሚያድን ኢየሱስ አላችሁ?
አንድ ዕቅበተ እምነት የሚሰራ ሰው ስለ ኦርቶዶክስ ያውቃል። Obviously which is ኦርቶዶክስ ብለህ
ችግር የለም brother። አሁን የሚያድን ኢየሱስ አላችሁ ወይ ወዳጅ?
አይዞህ አትደንግጥ እንጂ ንገረን፣ ምንድን ነው
ይኸው በቃ ነገርኩህ እኮ፣ ለእኔ አሁን ይሄ ነው። የሚያድን ኢየሱስ አላችሁ?
ኦርቶዶክስ የሚለውን ንገረን።
እኔ በቃ አይመለከተኝም እኮ አልኩህ። ይኸው ልጨምርልህ? አነሰ
ስለ ኦርቶዶክስ የምታወራው ወንድም፣ ኦርቶዶክስ እያልክ ስለ ኦርቶዶክስ አላውቅም ማለት ነው ማለት
brother? አነሰ ወይ ልጨምርልህ? ቃላቱን ከፈለክ ኦርቶዶክሲ ምንድን ነው የምትለው ማወቅ ከፈለክ ቀጥተኛ ማለት ነው። ምንም እሱ አሁን ቃላቱን ከፈለክ እምነት ቤተ እምነቱን ግንም ቆይ አንዴ brother፣ ቤተ እምነቱን ግን የምትጠይቀኝ ከሆነ ቤተ እምነቱ እኔ በማየው መልኩ ይሄ ነው።
ቀጥተኛ
ልጨምርልህ?
ወንድም ይኸውልህ ማለት frankly speaking እናውራና የምጠይቅህን በ properly መልስ።
Frankly ነው እያወራን ያለ ነው። የትኛውን የፈለግከው? ቃላቱን ከሆነ ኦርቶዶክስ የሚለው ሀሳብ ቀጥተኛ የሚለውን ሀሳብ ይይዛል። አሁን የጠየከኝ ጥያቄ ቤተ እምነቱን ከሆነ ግን ቤተ እምነቱ ውስጥ ያሉ ልምምዶች እነኚህ ናቸው። በስዕል ፊት ወድቀው የሚሰግዱ፣ ለተቀረጸ ምስል አምልኮ የሚመስል ድርጊቶችን የሚፈጽሙ፣ ደግሞ ኢየሱስ ክርስቶስ ኢየሱስን በማመን ብቻ እንድናለን ብለው የማያምኑ ግን በሌሎች አካላቶች ለምሳሌ በቅዱሳንና በጻድቃን በማመን ግን የሚዳን እንደሆነ የሚቀበሉ፣ ኢየሱስ ያለ ምግባር የማያድናቸው፣ ሌሎች ቅዱሳንና ጻድቃን ግን ያለ ምግባር የሚያድኗቸው፣ ክርስቶስ ኢየሱስን በማመን ያልተጠመቀ ሰው አይድንም ብለው የሚናገሩ፣ በቅዱሳንና በጻድቃን ውስጥ ግን ሰዎች ባይጠመቁ ግን የሚድኑ ናቸው። ልቀጥል? ልጨምርልህ?
Source ምንድን ነው ወንድም?
ልጨምርልህ ወይ ወዳጄ?
Source ምንድን ነው? የሁሉ ያወራው ከየት አመጣው?
ከቤተ ክርስቲያን። እሰይ ማስረጃ ሲጠይቀኝ አሁን እንደዚህ ደስ ይላል። ከቤተ ክርስቲያን መጽሐፍ።
እሺ ሄትሮዶክሲስ ምን ማለት ነው? ይሄን ንገረንና ወደ ውይይቱ እንግባ።
ከደከመ በቃ ሌላ ሰው ላስገባ።
አታውቅም? ምንድን ነው ፈራ? ልጁን ስታዝገው አንድ ያልከው
ይኸው ነገርኩህ እኮ ወዳጄ። ልቀጥል?
ሄትሮዶክሲ ምን ማለት ነው ንገረን፣ ርዕሱን እንድቀይረው ነው።
ቀጥተኛ ቀጥተኛ።
ኧረ ኧረ ሄትሮዶክሲ ማለት
ምን አልከኝ?
ሄትሮዶክሲ ነው፣ ኦርቶዶክሲ አይደለም ያልኩህ ወንድሜ። ሄትሮዶክሲ
አላውቀውም አላውቀውም።
አታውቅም። ታዲያ ይሄንን ሳታውቅ ነው እንዴ ቤተ እምነት የምትሰጠው?
አዎ ይህንን ሳላቅ አስተምረኝ፣ ደስ ነው የሚለኝ። የማላውቀውን ነገር የሚያስተምረኝ ሰው ሳይ ደስ ይለኛል። አስተምረኝ። ምን ማለት ነው?
ታዲያ ርዕሱን ቀይረዋ። ይኸውልህ ወንድሜ አሁን ለሌላ ጊዜ ቢያንስ ምናምን ከሆነ
አዎ እኮ ርዕሱ ኦርቶዶክስ ነው እና አስተምረኝ፣ ችግር የለም አስተምረኝ፣ ready ነኝ።
ያ እኮ ላስተምርህ አትቸኩል። የሚያድን ኢየሱስ በኦርቶዶክስ አለ ወይ ብለህ እንትን ብትለው obviously ትክክል ነው።
በምን በምን በምን?
Heterodoxy
አዎ ሄርቶዶክሲ ነው እምነትህ?
ትክክለኛው ኢየሱስ እዛ ስለሌለ ሁሉም ሰው agree ያደርጋል።
Okay እምነትህ ምንድን ነው?
ገብቶሃል? እኛ የምንወያየው
አሁን ሌላ ርዕስ እየሰጠኝ ነው ያለው።
ያ እንደዛ ነው የሚባለው እንጂ ኦርቶዶክስ እያልክ the right faith እያልክ ትክክለኛውን ኢየሱስ ታምናለህ እያልክ ሌላ ደግሞ
So ቆይ አንዴ አንዴ ወዳጄ አንዴ አንዴ። So አንተ ቤተ እምነትህ ኦርቶዶክስ ነው ወይስ ኦርቶዶክስ አይደለም?
ወንድም የነገርኩህ እኮ ምን ነው
ኦርቶዶክስ ነው አልነገርከኝም brother። ኦርቶዶክስ ነው ኦርቶዶክስ አይደለም?
ኦርቶዶክስ ነኝ
እሺ አንተ ኦርቶዶክስ ውስጥ የሚያድን ኢየሱስ አለ ወይስ የለም?
አለ በመጽሐፍ ቅዱስ ልስጥ። በቃ ይሄንን እወቀው። ሌላ ጊዜ ኦርቶዶክስ ብለህ post ስላላወቅህ
በቃ አይዞ brother አይዞ። አሁን በጣም እውቀት ጨመርክልኝ። የሚገርም ነው። እሺ በጣም አንተ በጣም በጣም እስከ ዛሬ የት ነበርክ brother?
ያ ኤርሚያስ ነው ኦርቶዶክስ
ከባድ ሰው ነህ።
ሌላ ጊዜ ስታወራ source ኤርሚያስ ብለህ ተናገር።
አይ በጣም በጣም ከባድ ሰው ነህ። በጣም ገርሞኛል። እሺ በጣም thank you brother፣ እንደው ጌታ ይባርክ። ወገኖች ሶስት ጊዜ ባርኩት please፣ brother ን ሶስት ጊዜ ባርኩት። እሺ፣
እሺ።
የሚያድን ኢየሱስ አለ በኦርቶዶክስ?
አለ አለ።
እሺ ጥሩ።
ራስህ እኮ መሰከርከው፣ the right faith አልከኝ።
ችግር የለም። አሁን ልታሳየኝ ነው። እሺ፣ የሚያድን ኢየሱስ አለ? አዎ አልከኝ። አረ የሚያድን ኢየሱስ አለ ወይስ የለም ወዳጄ?
ርዕሰ እንደዛ ነው እንዴ? ለዛ initial salvation ምንድን ነው? Salvation
የሚያድን ኢየሱስ አለ ወይስ የለም?
አለ እኮ አልኩህ ወንድም፣ አትደንግጥ እንጂ።
አለ አለን። Okay፣ ድናሃል አንተ በዚህ ኢየሱስ?
አዎ ድኛለሁ።
እሺ፣ ድኛለሁ አለን። So ዛሬ ብትሞት መንግስተ ሰማያት ትገባለህ?
እንደዛ የሚባል theory የለም brother።
Okay፣ so ዛሬ ብትሞት መንግስተ ሰማያት አትገባም ማለት ነው።
ድነናል፣ ድነናል፣ እየዳንን ነው፣ እንድናለን ነው አስተምሯችን።
እኔ ጠየኩ ዛሬ ብትሞት፣ አይዞ brother፣ አይዞ በርታ በል።
Obviously ድኛለሁ።
ዛሬ ብትሞት ወይ ደግሞ ጌታ ዳንገት ዛሬ ቢመጣ መንግስተ ሰማያት ትገባለህ ወይስ አትገባም?
እኔ አይደለሁም ፈራጁ ወንድሜ። ለፍርድ እኔ ብቀመጥ ለምን እግዚአብሔር አምላክ አምላክ ነው።
So አታውቀውም፣ አላውቀውም በለኛ፣ ችግር የለም።
አትደንግጥ እንጂ አይዞህ። ምንድን
አረ ደነገጥኩኝ፣ በስመ አብ በጣም ደነገጥኩኝ። እሺ so የት እንደምገባ አላውቅም በለኝ፣ ችግር የለም።
አንተ ድነሃል ወንድሜ? ነገርኩህ እኮ ፍርድ እግዚአብሔር ነው፣ እግዚአብሔር ነው።
እኮ እኔ የት እንደምገባ አላውቅም በለኝ brother።
ነገርኩህ እኮ ወንድሜ፣ ፍርድ እግዚአብሔር ነው አይደል?
አልነገርከ እኮ ፍርድ የእግዚአብሔር ነው። እኔ የት እንደምገባ አላውቅም በለኝ ነው ያልኩህ።
በሚስጥረ ትንሣኤ ሙታን ታምናለህ አይደል ወንድሜ? ለዳግማዊ ፍርድ
ወዳጄ እኔ የጠየቅኩህን በለኝ። እኔ የት እንደምገባ አላውቅም በለኝ።
ነገርኩህ እኮ እኔ አይደለሁም ፈራጅ
እኮ አንተ ታውቃለህ የት እንደምትገባ?
እኔ እንዴት ላውቅ እችላለሁ? እኔ ባውቅ ለምን እዚሁ እንትን ላይ
So እኔ አላውቅም በለኛ። የት እንደምገባ አላውቅም በለኝ።
እምነቴን እፈጽማለሁ እንጂ አንተ እንደምትለኝ እንደ መናፍቅ ድኛለሁ ብዬ እንደዚህ
እሺ Brother እኮ አላውቀውም፣ እኔ የት እንደምገባ በለኝ ነው ያልኩህ እኮ። ካወቅከው ንገረኝ፣ ካላወቅከው ግን አላውቀውም በለኝ።
እኔ አይደለሁም ፈራጅ።
እሺ ሰማው። ፈራጅ ማን ነው አልከኝ?
እግዚአብሔር።
Okay፣ ፈራጅ እግዚአብሔር ነው አለን friend። አንተ ግን ፈራጅ እግዚአብሔር ነው፣ አንተ የት እንደምትገባ ታውቃለህ?
ምነው ደነገጥኩ ወንድሜ? ጠየከኝ እኮ ምን
በጣም በጣም ደነገጥኩኝ brother፣ በጣም አስደነገጥከኝ። የሚገርም ነው። የት እንደምትገባ ታውቃለህ ወይስ አታውቅም?
ስንቴ ልመልስልህ? አንተ አልከኝ ፈራጅ እግዚአብሔር ነው።
አዎ እግዚአብሔር ፈራጅ ነው። እኔ ስለ አንተ ነው የጠየቅኩ፣ ስለ እግዚአብሔር አልጠየቅኩም። ስለ አንተ ነው የጠየቅኩ። አንተ የት እንደምትገባ ታውቃለህ ወይስ አታውቅም?
እኔ እጅ ላይ እኔ እጅ ላይ አይደለም ፍርድ እግዚአብሔር ነው።
እኮ እኔ አንተ የት እኔ እግዚአብሔርን አይደለም የጠየቅኩ፣ አንተ የት እንደምትገባ ታውቃለህ ወይስ አታውቅም?
ፍርድ እግዚአብሔር ነው ወንድሜ። በትክክል እኮ እየመለስኩልህ ነው።
እሱን ሰማህ። እኔ ስለ አንተ ነው የጠየቅኩ፣ ስለ እግዚአብሔር አልጠየቅኩም። አንተ የት እንደምትገባ ታውቃለህ ወይስ አታውቅም ነው ጥያቄው።
ልድገምልህ አሁንም ወንድሜ፣ ፍርድ እግዚአብሔር ነው።
አዎ እሱንማ ነገርከን።
እኔ
እኔ ስለ አንተ ነው የጠየቅኩ፣ ስለ እግዚአብሔር አልጠየቅኩም። አዎ እግዚአብሔር ነው የሚፈርደው። አንተ ግን ታውቃለህ ወይስ አታውቅም ነው ጥያቄው። አታውቅም።
እሺ አንተ ድነሃል?
አታውቅም brother፣ እኔ ውስጥ አትደበቅም brother። ስለ አንተ ነው እያወራን ያለው።
No አይ መናፍቅ አይደለህ ንገረን።
እኮ አላቅም በለኝ brother፣ አላቅም በለኝ።
ታዲያ እኔ ለምን ትጠይቀኛለህ አንተ?
አላቅም በለኝ። ስለ ራስህ ነው እያወራኝ ያለሁት።
እኔማ እኮ ነገርኩህ መጽሐፍ ቅዱስ አስደግፍ ልነግርህ
So እሺ አውቃለሁ ካልከኝ ንገረኝ፣ ካላወቅህ ግን አላቅም በለና እና እንገላገል።
እሺ ላውራ። መጽሐፍ ቅዱስ one time moment ወይም ደግሞ one time event
ወዳጄ አሁን አውቃለሁ ወይም አላቅም በለን፣ የጠበቅን ያለ
ምነው ፈራህ? ላውራ፣ አትደንግጥ ወንድሜ ላውራ።
Brother አውቃለሁ ወይም አላቅም በለኝ። አይዞህ ወዳጄ።
ላውራ። ታዲያ ምንድን ነው አላስወራልከኝ እኮ
እሺ ይኸው ላስወራ brother፣ ላስወራ። እሺ ቀጥል።
እሺ ወንድሜ፣ ቅድም ኦርቶዶክስ the right faith ነው ብለናል። Okay ስለመሰከርክ እናመሰግናለን። ሁለተኛ መጽሐፍ ቅዱስ ላይ one time event መሆኑን ድህነት ወይም ደግሞ ድህነትን አንዴ ድነሃል የሚል፣ ድነሃል አሁን በዚህ moment ድነሃል የሚል መጽሐፍ ቅዱስ ላይ mention ታደርግልኛል። One time event moment መሆኑን መጽሐፍ ቅዱስ ጋር፣ እኔ ደግሞ አለመሆኑን ጥቅስ እሰጥሃለሁ።
Okay so ለጠየኩት ጥያቄ brother መልስ የለውም። ስለዚህ አልፈዋለሁ። በዚህም ብዙ መንገላታት ስለሌለበት ማለት ነው። So ላውራ አለ። ለጠየኩት ጥያቄ መልስ የለውም፣ ጥያቄ ነው እንጂ ያለው። አይ ነው ብዙ ኦርቶዶክሳውያን ጥያቄ ነው እንጂ መልስ የላቸውም ስለ ቤተ እምነታቸው ማለት ነው ሲጠየቁ።
ፖለቲካውን ብትተው ይሻላል ወንድሜ፣ ወደ መልሱ ግባ።
አይዞ ወዳጅ ስታወራ ሰማው አይደል? አዎ፣ በትዕግስት ነው የሰማውና ከዛ አንተ ደግሞ ስማ። ስለዚህ የለም መልስ የለም። Okay ድኛለሁ አለን። እሺ ድኛለሁ አለን brother። ስለዚህ ሰምተንሃል። እርግጠኛ ነህ ድነሃል?
ጨረስኩ እንዴ?
ድነሃል ወይ?
One time event moment መሆኑን መጽሐፍ ቅዱስ ጥቅሱ
ድነሃል ወይ ወዳጄ?
ይህንን
ድነሃል ወይ ወንድም አለም? Please mute አታርጉት፣ mute አታርጉት። ድነሃል? Mic ን ክፈተው።
ይኸውልህ ወንድሜ ድጋሜ ልንገርህ፣ መጽሐፍ ቅዱስ የሚናገረው ድነናል፣ በ initial salvation እንድናለን፣ እየዳንን ነው።
ድነሃል አይደል?
ይሄ መጽሐፍ ቅዱስ
ሰማው ሰማው፣ እሱን ሰማው እኮ። ድኛለሁ ስትል የእውነት ድነሃል ወይ ነው ያልኩህ።
አሁንም እደግምልሃለሁ፣ ገብቶኛል point ምን ለማለት እንደፈለግ።
እኮ ከገባህ ንገረኛ brother። ድኛለሁ ስትል የእውነት ድነሃል ወይ ነው ያልኩህ እኮ።
ይኸውልህ እኔ በትዕቢት የምወጣው አይደለሁም እንዳንተ፣ ፍርድ የእግዚአብሔር ነው።
አዎ ነው። So አልዳንክም ማለት ነው።
መጽሐፍ ቅዱስም ድነሃል የሚል የለም። እሱን የሚል ከሆነ አሳየኝና እኔም ልማር ያልኩ። መጽሐፍ ቅዱስ one time moment ነው ወይም ደግሞ event ነው የሚል ጥቅስ ስጠኝ። አንተ አይደል እያብራራህ እኔ ደግሞ አለመሆኑን ፈጣሪ
So ችግር የለም። እሺ፣ ችግር so ምንድን ነው እያለን ያለው brother? በደንብ ስሙት። መጽሐፍ ቅዱስ ድናችኋል አይልም እያለን ያለው።
አላልኩም አላልኩም። One time event ነው የሚል።
በቃ እሺ። ስለዚህ ድነሃል።
እማታውቅ ከሆነ ለሌሎቹ refer አድርገህ ወንድሜ።
አይዞ ወዳጄ፣ እኔ እናንተ መች ከኔ መቼ አለፍክና ነው ወዳጄ። ጥያቄ እኮ አልመለስክም ወዳጄ።
ስጠና one time event መሆኑን መጽሐፍ
Brother አይዞ በርታ ነው። አሁን አንተ መበርታት ነው ያለብህ። ምናልባት ቲክቶክ ዛሬ ይሆናል የጀመርከው እና brother አይዞ፣ እቺ አሁን ድሮ ያለፍናት ናትና አሁን መበርታት ነው የሚጠበቅብህ። ስለዚህ አሁን ድኛለሁ ስትል የምር ድነሃል ወይ ብዬ እየጠየቅኩ ነው ያለሁት። መልስ አለ ወይስ እንደ ቅድሙ ልለፍ? ይኸኛው ነው።
ዳኒ፣ እኔ ከዚህ በፊትም ከአንተ ጋር አውርቻለሁ። ከካቶሊክ ስትወጣ ደንብረን የወጣ አሁንም እየተደናበርክ ነው።
አይ Brother አይዞ ወዳጄ፣ አይዞ ወዳጄ፣ አይዞ ወዳጄ፣ እየጠበቅኩ ነው ያለሁት።
አማናዊ ወደ ሆነው እዚህ ሁሌ እኮ ነው የማወራህ ነው። ለዛ ነው ሌላ ሰው ላውራ።
So ወዳጃችን የለውም። እሺ መልስ የለውም። ስለዚህ አልፌ ያለው አልፌ ያለው። እሺ የዳንከው መቼ ነው?
ወንድሜ ጥቅሱን ስጠን እንጂ አለፍኩ እኮ one time event መሆኑ
የዳንከው መቼ ነው ወንድም አለ?
አይ እየጠየቅኩ እኮ ነው፣ አልመለስክልኝም።
አይ እስካሁን ምንም የመለስከው ነገር የለም brother።
እንዳንድ
አሁን እኮ ስለ ኦርቶዶክስ ለማውራት ነው እየገባውና የዳንከው መቼ ነው?
ዳኒ በድጋሚ ልጠይቅ ወንድሜ፣ one time event መሆኑ
የዳንከው
ይሰማል?
የዳንከው መቼ ነው?
ወንድሜ ድጋሜ ልንገርህ፣ ድነት
የዳንከው መቼ ነው brother?
Process ነው እየነገርኩህ እኮ።
አዎ እኮ process ነው። ግን ድኛለሁ እኮ ብለናል። ከመዳን ነው አይደል የጀመርከው process ኡን?
ድነናል። የዳንኩት
ከመዳን ነው ወይ process ኡን የጀመርከው ወንድም አለ?
እኮ እየመለስኩልህ ነው።
አዎ እኮ ከመዳን ነው ወይ የጀመርከው process ኡን?
ያ በ initial salvation ድኛለሁ አለ።
በቃ አሁን የዳንከው መቼ ነው ያልኩህ። እንግዲያውስ ችግር የለም።
ያለው በጸጋው ነው ይላል።
መቼ ነው የዳንከው ነው ያልኩህ።
እኮ እየነገርኩ ነው። ክርስቶስ ኢየሱስ በመስቀል ላይ ባረገው ስራ እኛ ድነናል። ያ ደግሞ በጸጋው ነው።
መቼ ነው የዳንከው? ጊዜ ነው የጠየቅኩህ።
እየመለስኩልህ እኮ ክርስቶስ መስቀል ላይ በሰራው ስራ ድኛለሁ።
አልመለስክልኝም። Time ኡን ነው የጠየቅኩህ ወዳጄ። መቼ ነው የዳንከው ነው ያልኩህ። ጊዜ ነው የጠየቅኩህ ነው። አታውቀውም?
5500 ዓመት በፊት actual time ኡ ነው። ከ5500 ዓመት በፊት ክርስቶስ ኢየሱስ በዕፀ መስቀል ላይ ባረገው ስራ ድኛለሁ። ተመለሰልህ?
ሳታምን ማለት ነው።
ስላመንኩ እኮ ነው። በስራው ስላመንኩ ነው ዳንኩ እያልኩ።
ያኔ ነበርክ ማለት ነው። በህይወት ምድር ላይ ነበርክ። እድሜህ ረጅም ነው ማለት ነው።
ሌላ ሰው ጋር ላውራ ዳኒ፣ እንትን ብሎባል ተምታቶባል።
No, no, no brother፣ አሁን እሱን አሁን ከኔ ጋር ነው እያወራ ያለው። መቼ ነው የዳንከው ስልህ ከ5500 ዓመት በፊት ነው ያልከኝ።
አንተ ከካቶሊክ ወጣው ስላልዳንከው ነው እንዴ?
አረ ወዳጄ አይዞ በርታ በል brother፣ በርታ በል።
አይ እየጠየኩህ እኮ ነው፣ ለእኛም እንድታካፍለን ነው።
ወዳጄ አይዞ። አሁን መበርታት ነው ያለብህ እኮ ወንድም አለም። አሁን አንተ መበርታት ነው ያለብህ። So 5500 ዓመት በፊት ነው የዳንከው ማለት ነው አይደል?
ወንድሜ እኔ እኮ ይኸውልህ እየጠየቅኩ ያለውን ጥያቄ እየመለስክልኝ አይደለም። Plus ስመልስልህ ዝም ብለህ
ዳንኩኝ ያልከው ወዳጅ አይዞ brother፣ ስለ ቤተ እምነት ለማውራት ነው አለ የገባው። ድፍረት አለ፣ የማውራት አቅም አለ።
ያ በመጽሐፍ ቅዱስ ቃል እኮ እናውራ እያልኩ ነው።
እሺ፣ ስለዚህ ከ500 brother፣ አሁን ከ5500 ዓመት በፊት ስለ መዳን አይደለ እየነገርከን ያለው?
አቅምማ ያው
አይደል?
እየነገርኩ ምን ነው ደጋገምኩ ወንድሜ?
አዎ እኮ ግልጽ አድርገዋ፣ እየጠበቅንህ እኮ ነው ያለው። ከ5500 ዓመት በፊት ነው የዳንከው።
እሺ ድጋሜ ልንገርህ፣ እግዚአብሔር አምላክ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በዕፀ መስቀል ላይ ባረገው ስራ የሰው ልጅ በጸጋው ድኗል።
መቼ? አንተ መቼ ነው የዳንከው?
እየነገርኩ እኮ ነው። የእሱን አምላክነት በተቀበልኩኝ ሰዓት እኔ ድኛለሁ።
መቼ?
Salvation።
መቼ? እድሜውን time ኡን ንገረኝ።
የኔ እድሜ ነው የምፈልገው።
የዳንክበትን ጊዜ መቼ ነው?
ምን ነው ጥያቄውን ላለመመለስ ነው? ይሄንን እኮ እየመለስኩ
አይዞ brother፣ በርታ brother። ዛሬ እኮ ገባ አይደል? ገባ። ቀጥል ቀጥል። መቼ ነው መቼ? እየጠበቅኩ ነው ያለሁት ወዳጅ።
መስቀል ላይ በተሰራው ስራ ነው የዳንኩት። አልሰማኝም።
ያኔ በህይወት ነበርክ?
ይሄ ሰይጣን ስንት እንትን አለው ምናምን ከሆነ ጥያቄ ይሄ
አይ ምንም አይደል። ስለ ሰይጣን ስለ አንተ ነው። አንተ ሰይጣን ከሆንክ አላውቅም። እኔ ስለ አንተ ነው እየጠየቅኩ ያለሁት።
አሁንም ድጋሜ ልንገርህ፣ መስቀል ላይ በተሰራው ስራ ነው የዳንኩት።
እኮ አንተ ነበርክ ወይ? ያኔ ነበርክ ወይ?
ምን ማለት ነው? እድሜ ስንት እንደሆነ ጠፍቶ ነው ወይስ?
አላውቅም። እኔ አንተ ስንት ዓመት እንደሆንክ አላውቅም። በእውነት ለመናገር አላውቅህም።
እሺ እኔ አልነበርኩም በ5500 ዘመን። ጥያቄው ተመለሰልህ? ለዛ one time
ከ5500 በፊት አልነበርኩም ነው ያልከኝ?
ደግሞ ከሆነ ወንድሜ ሌላ ሰው ጋር ላውራ፣ የሚያውቅም ጥቅስ እየሰጠ የሚያወራኝ ሰው ጋር ላውራ። አንተ
ሌላ ጊዜ ምን እንደምታወራ እንኳን ስታቅ ለመግባት ሞክር። እሺ brother፣